በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሐምሌ 28 ላይ እንገኛለን። እንደተለመደው በዓመታዊ በዓላቸው ታስበው የሚውሉ ቅዱሳንን የምንነጋገር ነው የሚሆነው። እንግዲህ ከ24 ጀምሮ እስከ 28 ድረስ ዓመታዊ፣ እስከ 29 ድረስ ዓመታዊ በዓላት ናቸው እና በእነዚህ ዕለታት በሙሉ መምጣት እንደምገባ ነግሬያችሁ ነበረና አጋጣሚ ሆኖ ትናንት በ27 መግባት አልቻልኩም። ስራ አዳሪ ስለነበርኩ ነው። አሁን ዛሬ አድሬ ነው የወጣሁት። ትንሽ አርፍጄ ነው ወደዚህ ወደ ዩቲዩብ ቀረጻ የገባሁት። ታሪኮቹን እንደውም የባለፈውን አንድ ላይ አድርጌ ነው እንትን እምልላችሁ። ስለዚህ እንደው እመጣለሁ ብዬ ስቀር ዋሾ እንዳልሆን ብዬ ነው። በዛውም ከመጣሁ ዘንዳ አንድ መልእክት ይኖረኛል። አባታችንን በተመለከተ በ24 የአባኖብን የሰማዕቱን የአባኖብን ታሪክ ሳቀርብ እዛ ጴጥሮስ ሆስፒታል ውስጥ ስላሉት ካህን ቪዲዮ ቀርጬ እዛ ላይ አብሬ ለቅቄላችሁ ነበረ እና እሱን ቪዲዮ ለወንድማችን መምህር ዘመድኩን ጋር ስለደረሰ ያው እሱ ጋር እየተደዋወልን እየተነጋገርን ነው ብዙ ነገሮችን፣ ሌሎችም የሚያግዙን ወንድሞች አሉ። ስለዚህ የእሳቸው ጉዳይ በዚህ ከተያዘ፣ ስለዚህ መምህር ዘመድኩንን እሱ በሚያስተባብረው መሰረት ሁላችንም በዛ ተሳትፈን እሳቸውን አሁን የታሰበው ምንድን ነው፣ ቤት ወዲያው አውጥተናቸው ሆስፒታል ነው ያሉት። ያው አዲስ የሆናችሁ ይህንን መልእክት ገና አዲስ የምትሰሙ ካላችሁ ምንድን ነው፣ በጦርነት ተፈናቅለው የመጡ ካህን ናቸው። ባለቤታቸውን እዚህ በፊት ያስታምሙ ነበረ። የማህፀን ካንሰር ተብለው ባለቤታቸው እዚህ ጴጥሮስ ሆስፒታል refer ተጽፎላቸው በተመላላሽ እየመጡ ያሳክሙ ነበረ እና በዚህ መሀል ያው ጦርነቱም ተነሳ። አምስት ህጻናት ልጆች አሏቸው ሴቶች፣ ከ7 ወር ጀምሮ እስከ 14 ዓመት ድረስ የሚሆናቸው አምስት ልጆች አሏቸው እና ባለቤታቸው እዚህ በሕክምናው እርዳታ ሊተርፉ አልቻሉም። ነፍሳቸውን ከቅዱሳን ርስት ይደምርልንና አረፉ ባለቤታቸው። ስለዚህ እዚያው ባለቤታቸው ያረፉበት ሆስፒታል ውስጥ አምስት ልጆቻቸውን ይዘው ነው ያሉት እና ሆስፒታሉም ያው ውጡ ለማለት ከብዷቸው ዶክተሮቹ ተባብረው እዛው አቆይተዋቸዋል። በዚህ መሀል እኔ አንዲት እህት ናት እንደዚሁ ከውጭ ላይ ሄደህ ብታያቸው የምትለኝ፣ እኔ እንደዚህ አይነት የእርዳታ ስራዎችን በእርግጥ ተሰንትኔም አይደለም፣ በእርግጥ ግን ይህንን ሰምቶ ዝም ማለት ትንሽ ይረብሻል። ቤተ ክርስቲያንን ነው የምናስነቅፈው። እዛ ያለ አህዛብ መናፍቅ ዶክተር፣ የጤና ባለሙያ፣ እዛ ያለው ሌላ እምነት ውስጥ ያሉት የጤና ባለሙያዎች እሳቸውን ወይም ቤተ ክርስቲያን እንትን ሳይሆን፣ እሳቸውን ወይም እኛን ሳይሆን ወይም ክርስቲያኑን ሳይሆን በግል ከሳቸው ይልቅ ቤተ ክርስቲያኒቱ ናት የምትወቀሰው፣ ቤተ ክርስቲያኒቱ ናት የምትታማው። ደግሞም ለእኛ ሕይወት የሆነውን የክርስቶስን ስጋና ደም ያቀበሉበት እጃቸው ለምጽዋት ተዘርግቶ ማየት እጅግ ሕሊናንም ይረብሻል። እንደ ሰብአዊነት ካየነውም በሙሉ እንደው ኢትዮጵያውያን በሙሉ ተረባርበን አንድ ነገር ላይ እንዲያርፉ ማድረግ ነበረብን። መምህር ዘመድኩንም ይሄን ነገር ሲሰማ ደውሎ መረጃዎችን ጠይቆኛል። ቪዲዮንም ልኬለታለሁ። እሳቸውንም በስልክ ቀጥታ አናግሯቸዋል። ስለዚህ እንቅስቃሴውን ጀምሮላቸዋል። ወደ ዛሬ ሁለተኛ ቀን ነው ገቢ ማሰባሰቡን። አካውንታቸው በ SWIFT code አለ። አካውንታቸው በአንድ ላይ እንትን ያል ነው። ስለዚህ እዛ ዘመድኩን የሚያስተባብረው ላይ እየተሳተፍን እሳቸውን ቤት ተከራይተን ለማውጣት ነበር ያሰብነው። ግን ቤት ኪራይም ለሳቸው የሚመጥን አይደለም። አንድ ቤት መግዛት አያቅተንም ተረባርበን የሚል ነው ከመምህር ዘመድኩን የመጣው ሀሳብ። ስለዚህ በዛ መሰረት ቤቱን ለመግዛት እኛ እየተሯሯጥን እዚህ እያየንላቸው ነው። ለሳቸው የሚሆን ቤት እንግዲህ ከ5 ሚሊዮን በታች ቤት የለም። እንዳየሁት ተዟዙሬ ትናንት ትንሹ እንግዲህ 5.2 ነው እና ያው እንግዲህ እኛ ከተረባረብን 120 ሚሊዮን ሕዝብ ያላት ሀገር በእንደዚህ አይነት ጉዳይ ከግማሽ በላይ ደግሞ እኛ ነን። ከተረባረብን አይደለም ቤት ሌላም ልናደርግላቸው እንችላለን። እንደውም ትንሹ ነገር ነው ለሳቸው ይህን ብናደርግላቸው እና በእውነት ካለው ችግርም አንጻር እዚህ ጉዳይ ላይ እንድንተባበር እና መምህር ዘመድኩን የሚያስተላልፋቸውን መልእክቶች በዛ ብንሳተፍ በቴሌግራም ገጹ እያስተላለፈው ነው።
እኔም ጋር አካውንታቸውን ልንገራችሁ። አዲስ ካላችሁ ምናልባት የቀሲስ ሲሳይ ማሩ ይባላሉ። አካውንታቸው 10336762708፣ 10337662708፣ የኢትዮጵያ ንግድ ባንክ። SWIFT code ም አለው። SWIFT code ኡን እንዴ ላውጣ። CBETETAA፣ CBE ቴታ፣ CBETETAA፣ CBE ቴታ የሚል ነው የ SWIFT code ኣቸው። አካውንቱ በዛ ላይ ያለ። ስልክ ቁጥራቸውን ለምትፈልጉ ደግሞ በስልክም እየደወላችሁ የሚያስፈልገውንም ነገር እየጠየቃችሁ አይዟችሁ ማለቱም አንድ ትልቅ ተስፋ ነውና 0925 189689 ላይ እየደወላችሁ እኚህን አባት ላይ እንረባረብ፣ ክርስቲያናዊ ግዴታችን እንወጣ። ይበልጥንም ደግሞ አሁን ፍልሰታም እየመጣችልን ስለሆነ በተለያየ መልኩ እንግዲህ ፍልሰታ እንደ ቁርስ የምናደርግባቸው ብዙ መርሃ ግብራት ይኖራሉ። ግን ከዚህ አይብስም። አስራትን ብናወጣ አስራቱ ተሰብስቦ ለአገልጋዮች ነው ደሞዝ የሚከፈለው። ከዚህኛው ችግር አይብስም እና እዚህኛው ላይ እንድንረባረብ ያው ለመጨረሻ ጊዜ እኔ መልእክቴን ላስተላልፍ ብዬ ነው። ያው ከዚህ በኋላ እኔ የራሴን ማድረግ የሚጠበቅብኝ ነው የማደርገው እንጂ ያው በመልእክት ደረጃ እኔም እዛው ምርጥ ዘመድኩን ላይ ነው የምሳተፈው ማለት ነው። እንትን እንዳይሆን ሁለት ሶስት የተለያየ እንትን እንዳይል በአንድ እንዲጠቃለል ጥሩ እንደዛ መሆን ስላለበት፣ ስለዚህ እኔም በዛው ዘመድኩን በሚያስተባብረው ነው እንትን የምለው። ስለዚህ እንደዛ እናድርግ። የመጀመሪያው ይሄ ነው ልነግራችሁ ያሰብኩት። ሁለተኛው መልእክት ያው ነገም በ29 አባታችን እጨጌ ዮሐንስ ዓመታዊ በዓላቸው ነው። እንግዲህ ከትናንትና እነ ቅድስት መስቀል ክብራ በዓመታዊ ዕረፍት በዓላቸው ታስበው ውለዋል። በረከታቸው ይደርብን። በ26 መጥቼ ነበረ። የ27 ላይ እናታችን ቅድስት መስቀል ክብራ የቅዱስ ላሊበላ ባለቤት ስትሆን እንግዲህ ወደ ሀገራችን የሚመጡ አሕዛብንም ጭምር እንዲማሩና እንዲጠመቁ በማድረግ ሐዋርያዊ አገልግሎትን ጭምር የፈጸመች፣ ቤተ ክርስቲያንንም በራሷ ያሳነጸች፣ በመጨረሻም እንግዲህ እሱም ንግስናውን ትቶ ላሊበላም ንግስናውን አስረክቦ ወደ ብህትውናው ወደ ምንኩስናው ሲሄድ እሷም ደግሞ ዓለምን ንቃ ጥላ ወደ ትግራይ በመሄድ እንግዲህ ከሽሬ ከተማ ወደ 8 ሰዓት ያህል የእግር መንገድ ያስኬዳል። ዞባ መደባይ ታብር ወደምትባለው አካባቢ ሄዳ በዛ ሰንሰለታማ እጅግ ውብ በሆኑ አለቶች መሀል ገዳሟ ይገኛል። በዛ ተጋድሏን ፈጽማ ያረፈች እናታችን ናት። በረከቷ ይደርብን። ሌላ ጊዜ ገድሏን በሰፊው እናየዋለን። ገድሏ አለ። እንግዲህ ሌሎቹ በእኛ ሀገር ውስጥ ሌላ ስንክሳሩ የሚጠቅሳቸው ያው ዮሐንስ፣ ቅዱስ ዮሐንስ በእስክንድሪያ ቤተ ክርስቲያኑ የከበረችበት እለት ነው። ነቢዩ ሕዝቅኤል የራእዩ መታሰቢያ ሆኖ አልፏል። የአዳም ልጅ ሴት የእረፍቱ መታሰቢያ ነው። ሌላው ታላቁ ጻድቅ አቡነ አላኒቆስ የማይበራዚዮ፣ እሳቸውም እንዲሁ ታላቅ ተአምር ያደረጉበት ታላቅ ዓመታዊ መታሰቢያ በዓላቸው ነው። ይሄው ምንድነው? የተከዜን ወንዝ ለሁለት ከፍለው ደቀ መዛሙርቶቻቸውን ያሻገሩት እንደ ትናንትናው ባለ እለት ነው። እኚህ ታላቅ ጻድቅ አቡነ አላኒቆስ እንደ ሙሽራው ገብረ ክርስቶስ ዓለምን ንቀው የመነኑ፣ ታቦተ ጽዮንን 40 ዓመት ያጠኑ፣ 7 ዓመት ሙሉ አንበሳውን ውሃ ያስቀዱ፣ 22 ዓመት ሙሉ ተረግዞ በእናቱ ማህፀን ውስጥ ሳይወለድ ኖሮ በኋላ ላይ እሳቸው በጸሎታቸው ኃይል ያንን ልጅ እንዲወለድ አድርገውታል ና 22 ዓመት በእናቱ ማህፀን ኖሯል። ሲወለድም ጥርስና ጺም ሁሉ ነበረው ይላል ገድላቸውና እሱም ደግሞ ከዛ በኋላ ወደ ዓለም አልተመለሰም። ሲወለድ በዛው መንኩሶ የእሳቸው ረድ ሆኖ ነው ያለፈው። እንዲህ አይነት ተአምረኛ ታላቅ አባት መናኔ መንግስት ናቸው። ዓለምን ንቀው የመነኑ የንጉስ ልጅ ናቸው። ገዳማቸው ከአክሱም ወጣ ብሎ ማይበራዚዮ በሚባለው አካባቢ ይገኛል። ታላቅ ገዳም አላቸው። በዛ እንግዲህ ትናንት የተከዜን ወንዝ ለሁለት ከፍለው ደቀ መዛሙርቶቻቸውን ያሻገሩበት እለት፣ ታላቅ ተአምር ያደረጉበት እለት ነው። በረከታቸው ይደርብን። ወደ ዛሬው ስንመጣ አባታችን አቡነ ፊልጶስ የደብረ ሊባኖሱ እኚህ ታላቅ ሰማዕት በዓመታዊ ዕረፍት በዓላቸው ታስበው ይውላሉ።
አባታችን አቡነ ተክለ ሃይማኖት እንግዲህ እሳቸው በሞት ካረፉ በኋላ የሞተውን ዲያቆን አስነስተው በእሳቸው መንበር ማን መተካት እንዳለበት ጭምር ነው የተናገሩት። እና አባታችን ተክለ ሃይማኖት የሞተውን ዲያቆን ያስነሱትና ያንን ዲያቆን ሞቶ ሊቀብሩት ሲወስዱት አፈፍ ብሎ ከሞት ይነሳል። ዲያቆን ደንግጠው ምን ሆንክ ሲሉት አባቴ ተክለ ሃይማኖት ልከውኝ ነው አለ። ምን መልእክት ላኩ ሲባል ኤልሳ፣ እንግዲህ በአቡነ ተክለ ሃይማኖት የተተኩት አቡነ ኤልሳ ናቸው። አቡነ ኤልሳም ደግሞ እሳቸውም ራሳቸውን የቻለ ትልቅ ገድል አላቸው። በሕይወት ዘመናቸው ጎናቸውን መሬት አስተኝተው የማያውቁ፣ ያረፉትም እዛው ወንበር ላይ ሆነው በሚያንቀላፉበት ሰዓት በዛው ነው እንደ እንቅልፍ ሆኖ ሞት የሚወሰዳቸውና በዚህ መንገድ የሚጋደሉ የነበሩ ታላቅ አባት ናቸው። በአቡነ ተክለ ሃይማኖት የተተኩት እሳቸው ነበሩ እና ኤልሳ ወደ እኔ ይምጣ፣ ፊልጶስ ደግሞ ስለ እኔ ተሹሞ በወንበሬ ላይ ይቀመጥ ብሎ ያ የሞተ ዲያቆን የአባታችን የአቡነ ተክለ ሃይማኖትን መልእክት ሲናገር፣ እርሱም ከዛ በኋላ ስለ አቡነ ፊልጶስ አቡነ ተክለ ሃይማኖት የተናገሩት ለብዙዎች አሕዛብ አባት ይሆናል፣ የክርስቶስንም መንጋ በጽድቅና በቅን ይጠብቃል ብሎኛል በማለት አባታችን አቡነ ተክለ ሃይማኖት የመሰከሩላቸው ሰማዕት የሆኑ ልጃቸው ናቸው። በረከታቸው ይደርብን። ታሪካቸውን ወደ በኋላ ላይ በደንብ በሰፊው ትሰሙታላችሁ እና አቡነ እንድራኒቆስ እና ባለቤቱ ቅድስት አትናሲያም በዚህች ዕለት በዓመታዊ በዓላቸው ታስበው ይውላሉ። ታሪካቸውን ከስንክሳሩ ላይ አነበዋለሁ፣ ትሰሙታላችሁ። ስለዚህ እነዚህን የሁለት የሶስት ቅዱሳን ታሪክ በደንብ እንደ ማር የጣፈጠ ነው ገድላቸው። በእውነት አዳምጡት። ነገ ተመልሼ እመጣለሁ። ለአሁኑ በዚሁ ይብቃኝ። አዳር አድሬ ነው የወጣሁት ከስራ እና ወደ እንቅልፍ ልሄድ ነው። እናንተ አዳምጡ። መልካም በዓል ይሁንልን በድጋሚ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ሐምሌ 28 ላይ ነው ዛሬ የምንገኘው። እንደተለመደው በዚህ ዕለት ታስበው የሚውሉ ቅዱሳንን ገድላቸውን፣ ታሪካቸውን የምናወሳ የምንነጋገር ነው የሚሆነው። እንግዲህ ዛሬ ሐምሌ 28 ቀን ታላቁ ሰማዕቱ ጻድቁ አቡነ ፊልጶስ የደብረ ሊባኖሱ በዓለ ዕረፍታቸው ነው። እኚህ ታላቅ አባት የደብረ ቢዘኑ፣ የኤርትራ የሚገኘው ደብረ ቢዘን ያለው አቡነ ፊልጶስ እሳቸው ነሐሴ 5 እረፍታቸው ነው። እንግዲህ የዛሬ ሳምንት እናያቸዋለን የእሳቸውን ታሪክ ማለት ነው። ፊልጶስ የደብረ ቢዘኑ ታላቁ ገዳም ደብረ ቢዘን፣ ይህኛው የደብረ ሊባኖሱ ናቸው እና በዚህ በኢትዮጵያ ሕንጻ ቅዱሳን በዚህ ስም በፊልጶስ ስም የሚጠሩ ከአራት በላይ አሉ። ስለዚህ ዛሬ የምናያቸው የደብረ ሊባኖሱን ነው። መለያ የሚሆናቸው በገዳማቸው ስም ወይም በትውልድ ቦታቸው ይጠራሉ። ብዙ ጊዜ ቅዱሳን አንድ አይነት ስም ሲኖራቸውና ይህ ዛሬው በአባታችን በአቡነ ተክለ ሃይማኖት መንበር ሶስተኛ የነበሩት ሰማዕቱ ታላቁ ጻድቅ አባታችን አቡነ ፊልጶስ ሰማዕትነታቸውን ተቀብለው በስጋቸው ብዙ መከራ ተቀብለው እንደ ዛሬዋ ባለችው ዕለት ያረፉበት ዕለት ነው። ታላቁ ጻድቅ አባታችን ተክለ ሃይማኖት አንድ የሞተ ዲያቆን አስነስተው በመላክ በእሳቸው ቦታ ተተክቶ የነበረው አቡነ ኤልሳ ነበሩ። አቡነ ኤልሳ ደግሞ እንዲሁ በተጋድሏቸው እጅግ የታወቁ፣ በሕይወት ዘመናቸው ወንበር ላይ ብቻ እያሉ፣ ወንበር ላይ ብቻ ቁጭ ብለው እዛው እያሉ ያንቀላፉ፣ በትንሽ ሰዓት ያንቀላፉ ነበር እንጂ ጎናቸውን መሬት አስተኝተው ተኝተው ወይንም እረፍት አግኝተው አያውቁም። በሕይወት ዘመናቸው በሙሉ ገድላቸው እንደዛ ነው የሚለው እና አቡነ ኤልሳ እንግዲህ እንቅልፍን ማብዛት ሁሉ ብለው ለአባታቸው ለአቡነ ፊልጶስ ሁሉ ይነግሯቸዋል። እንቅልፍን ማብዛት ለመንፈሳዊ ሰው፣ ለአገልጋይ ሰው እንቅልፍን ማብዛት እንደማይገባ፣ ለፈተናም እንደሚዳርግ ይጠቅሱ ነበር። በትጋትም ደግሞ በትጋት ለማገልገል እንቅልፍ እንደማያስፈልግ ለአንድ መነኩሴና ለአንድ አገልጋይ ሁሌ ያስተምሩ ነበረና እሳቸውም ወንበራቸው ላይ ብቻ እያሉ ትንሽ እኛ አሁን በዘመኑ ቋንቋ nap ነው የምንለው፣ እኔም እጠቀማለሁ በነገራችን ላይ። ቢሮ ልክ ምሳ ሰዓት ተበልቶ ከሰዓት በኋላ ጠዋት ከገባው ማለት ነው፣ ከሰዓት shift ከገባው እስከ ምሽቱ 4 ሰዓት ነው የምቆየውና ልክ ምሳ ሰዓት ላይ ይችን አንድ 20-30 ደቂቃ nap፣ ሻይ ቡና ምናምን አልጠቀምም። 30 ደቂቃ ያህል nap ካረኩ ግን በቃ refresh አደርጋለሁ እንደ አዲስ እና በጣም ጥሩ እንትን ነው። በውጭ ዓለም ላይ በደንብ ታውቁታላችሁ፣ በደንብ ይሰራበታል። ጠቅላይ ሚኒስትሮች ጭምር፣ በጣም ትልልቅ ሰዎች ጭምር nap ይጠቀማሉ። እንዲህ በስራ ውጥረት ብዙ ያለባቸው ሰዎች። እና አባታችን አቡነ ኤልሳም እንግዲህ ወንበራቸው ላይ እዛው ትንሽ እረፍት ከማድረግ ውጭ ጎናቸው መሬት አስተኝቶ የማያውቁ ታላቅ ጻድቅ ናቸውና በአባታችን በአቡነ ተክለ ሃይማኖት ምትክ ገዳማቸውና ልጆቻቸውን ተረክበው ያስተዳድሩ የነበሩት አቡነ ኤልሳ ናቸው። በዚህ ወቅት አቡነ ኤልሳ እያስተዳደሩ ሳለ ነው እንግዲህ አቡነ ተክለ ሃይማኖት አንዱን የሞተውን ዲያቆን አርፎ ሊቀብሩት ሲወስዱት ያ ዲያቆን በድንገት አፈፍ ብሎ ተነስቶ ከሞት "ኤልሳ ወደ እኔ ይምጣ፣ ፊልጶስ ስለ እኔ ተሹሞ በወንበሬ ይቀመጥ፣ እርሱ ለብዙዎች አሕዛብ አባት ይሆናልና የክርስቶስንም መንጋ በጽድቅና በቅንን ይጠብቃል" ብለው ያ በዛ በሞተው ሰው ዲያቆን አናግረው ነው ሹመታቸውን ያጸኑላቸው አባታችን ተክለ ሃይማኖት። እንግዲህ ያ ዲያቆን ይህንን ከተናገረ በኋላ መልሶ ያርፋል። ሲያርፍ ወስደው ይቀብሩታል። በዚህ መሰረት አቡነ ኤልሳም እዛው ወንበራቸው ላይ እንዳሉ እዛው አርፈው ተገኝተዋል። ወዲያው በእሳቸው ምትክ አቡነ ፊልጶስን ሶስተኛ የደብረ ሊባኖስ አስተዳዳሪ አድርገው ወይም እጨጌ አድርገው በአቡነ ተክለ ሃይማኖት መንበር ላይ አስቀምጧቸዋል። አባታችን አቡነ ፊልጶስ እንግዲህ ሰማዕትም ጻድቅም ናቸውና ሰማዕትነታቸው ያው እንደሚታወቀው በርካታ በወቅቱ በዘመናቸው የነበሩ በርካታ ቅዱሳን በንጉሥ አምደ ጽዮን ዘመነ መንግስት ብዙ ሰማዕትነት የተቀበሉ አባቶች አሉን። ከነዛ ውስጥ አንደኛው ያው አባታችን አቡነ ፊልጶስ ናቸው ማለት ነው። ከንጉሱ ጋር ቀጥታ ንጉሱን ሄደው እንደውም ከደብረ ሊባኖስ ሲነሱ ልጆቻቸውን ጭምር ተሰናብተው ነው የሚለው። በእረፍት በሰማዕትነት እንደሚያሰቃያቸው በግዞትም እንደሚላኩ ስለሚያውቁ ልጆቻቸውን ተሰናብተው በእሳቸው ቦታ ማን ተተክቶ ገዳሙንና መነኮሳቱን ማስተዳደር እንዳለበት ነግረው ተሰናብተው ነው ከገዳሙ ሊወጡት ይላል። እና በንጉሱ አደባባይ ሄደው የአባቱን ቅምጥ አግብቶ ስለነበር ወይንም እንጀራ እናቱን አግብቶ ስለነበር ያንን እንግዲህ ሕገ እግዚአብሔር ሲጣስ ቅዱሳን ዝም ብለው አያዩም ነበር። እንደነ ኤልያስ እና እንደነ መጥምቀ መለኮት እንደ ቅዱስ ዮሐንስ ቅዱሳን ሕገ እግዚአብሔር ሲጣስ፣ ድሀ ሲበደል፣ ፍርድ ሲጓደል ዝም ብሎ መቀመጥ የክርስቲያን ግብሩ አይደለም እና ሄደው ቀጥታ አባታችን አቡነ ፊልጶስ ንጉሱን አስተምረውት እንዲመለስ መከሩት። ይህ ባይሆን ግን ባይመከር ባይመለስ አውግዘው እንዲለዩት ወደ ንጉሱ አደባባይ ሄደው ቀጥታ ንጉሱን መክረውታል። እምቢ ሲላቸው አውግዘውታል። ከዚህም በኋላ ሲያወግዛቸው ያገባት የአባቱ ቅምጥ ወይም የእንጀራ እናቱ እሷም እየመከረች ብዙዎቹን እንግዲህ እነ አቡነ ቀውስጦስን ጎናቸውን በጦር እያስወጋ ነው ያስገደላቸው። እና አቡነ አኖሬዎስ ደብረ ጽጋጃውን፣ እና አቡነ አሮንን፣ እና አቡነ ፊልጶስ ሌሎቹም ታላላቅ ቅዱሳንን በሙሉ በግዞት እየላከ በበረሃ ወደ አህዛብ ሀገር ሰውን ባዕድን ሰው ሲያገኙ ወደሚገሉ ዘላኖች ጭምር እየላከ በስጋቸው ብዙ ያሰቃያቸው ብዙ ቅዱሳን አሉ። እንግዲህ አቡነ ፊልጶስንም በግዞት ሰወን እንግዲህ ዛሬ ምን እንደምትባል አላቅም፣ በምድሩ ግን ወደ ምድረ ሰወን ላካቸው ይላል። ብዙ ካስገረፋቸው በኋላ ከግርፋታቸው ብዛት ደማቸው በምድር ላይ እንደ ውሃ ፈሰሰ እና ያ የፈሰሰው ደማቸውም እሳት ሆኖ ንጉሱንና ሰራዊቱን አቃጠላቸው ይላል። ያንን እሳትም ለማጥፋት ሲሉ እንደውም በእንስራ ውሃ እያስቀዱ በላዩ ላይ ቢጨምሩበት እንኳንስ ሊያጠፋው ይቅርና የበለጠ የእሳቱ መጠን እየጨመረ እና ተአምራቱንም እግዚአብሔር በዚህ መንገድ ገልጿል። ሌላው እግዚአብሔር በእነዚህ ሰማዕታት አባቶቻችን ተአምራቱን የገለጠበት መንገድ ከሰውነታቸው በግርፋት ብዛት ከሰውነታቸው የወጣውን ደም ዓይነ ስውራን ጭምር ዓይናቸውን እየቀቡ ድነውበታል። ቅዱሳን ብዙ የድህነት መንገድ ናቸውና በእውነት ብዙ በርካታ ድንቅ ድንቅ ተአምራትን አድርገውበታል። የቆሰለው ቁስላቸውንም እየዳሰሱ ብዙዎች ድህነትን አግኝተውበታል፣ ፈውስን አግኝተዋል። ከስጋ ደዌም ከስጋ ነፍስም ድነውበታል እና በጣም ብዙ በሰውነታቸው በተቀበሉት መከራ አባታችን አቡነ ፊልጶስም ብዙ ተአምራትን አድርገዋል። ወደ በኋላ ላይ ከገድላቸው በሰፊው እናየዋለን። ገድላቸውን ሁለት አይነት ገድል አለ። ለደብረ ሊባኖስ አሁን በቅርቡ በ2013 ያሳተመው የጻድቁ የአቡነ ፊልጶስ ገድል አለ። እንደዚሁም ደግሞ ሌላኛው ቤተ ክርስቲያን በስማቸው የተጠራው ቤተ ክርስቲያን አለ። እሱ የሚያሳተመው ገድል አለ እና ከዛ ላይ እንግዲህ ያገኘሁትን ታሪካቸውን ወደ በኋላ ላይ በሰፊው ነው የምነግራችሁ። ሀገረ ሰላም የሚሰኝ ሀገረ ሰላም አቡነ ፊልጶስ ቤተ ክርስቲያን የሚል አለ። በነገራችን ላይ እዛው ደብረ ሊባኖስ አቅራቢያ በስተ ምዕራብ በኩል አለ አንድ ቤተ ክርስቲያን የአቡነ ፊልጶስ። ከደብረ ሊባኖስ ስትሄዱ በቀኝ በኩል ልክ ስንሄድ በቀኝ በኩል የምናገኘው ከመስቀል ቤቱ ቀጥሎ ያለ አባታችን የአቡነ ፊልጶስ ቤተ ክርስቲያን ነው። ሌላው ወደ ሀብተ ማርያም፣ ወደ አቡነ ሀብተ ማርያም ስንሄድ ከቀጸባ ማርያም ከመድረሳችን በፊት በስተ ግራ በኩል ወደ ሰሜን አቅጣጫ የሚሄድ እንዲህ ገደሉን ታኮ የሚያስኬድ መንገድ አለ። እዛም ብቻውን የአቡነ ፊልጶስ ቤተ ክርስቲያን ይገኛል። ወደ ደብረ ሊባኖስ የምትሄዱት ወንድሞች የእኚህን ታላቅ አባት በረከት በዚህ መንገድ እንድትቀበሉ ይሁን። በኋላ ላይ ታሪካቸውን በሰፊው የምናየው ነው የሚሆነው። ሌላው በዚህ ዕለት በዓመታዊ በዓላቸው ታስበው የሚውሉ ሁለት ቅዱሳን አሉ። አቡነ እንድራኒቆስና ባለቤቱ ቅድስት አትናሲያ እረፍታቸው ነው። እነዚህም ደጋግ ቅዱሳን በእውነት በወርቅ በብር የከበሩ፣ በአንጾኪያ ከተማ የተከበሩ ባለጠጎች ነበሩ። ነገር ግን በገንዘባቸው እግዚአብሔርን አስደስተውበትና አገልግለውበት ነው ያለፉት። ሁለት ወንድ እና ሴት ልጆችን ወልደው ስማቸውንም ዮሐንስ፣ ማርያም ብለው እንደሰየሟቸው፣ ልጆቻቸውንም እያሳደጉ እንግዳን በመቀበል ለድሆችና ለጦም አዳሪዎችን መመጽወትን የሚወዱ በበጎ ስራ ሁሉ የጸኑ ነበሩና እነዚህም ባለትዳሮች እንግዲህ መገናኘትን ትተው ሰውነታቸውን በንጽህና ጠብቀው መኖር ጀመሩ ይላል። እንግዲህ ስለ ጽድቅ ብለው ለሚያደርጉት ነገር ነውና ልጆቻቸውም 12 ዓመት በሆናቸው ጊዜ ታመው አረፉ። በአንዲት ቀን አረፉ ልጆቻቸው ይላል። እንግዲህ የእግዚአብሔር ፈቃድ እነሱንም በጽድቅ ሕይወት የሚመራበት መንገድ ነው እና ብዙ ጊዜ ይህንን እንግዲህ እንድራኒቆስንም ተረድቶ በጌታችን ስዕል ፊት ወድቆ እንዲህ ብሎ ነው ጌታችን የጸለየው። ጌታዬ ሆይ እንዲህ እንዲሆን ፈቃድህ ከሆነስ የጌትነት ስም ይባረክ ነው ያለው። እና ያው እንግዲህ በሰውነታችን ወይም በሰው ሰውኛ ትንሽ ከበድ የሚል ፈተና ባጋጠመን ሰዓት እግዚአብሔርን ምንድን ነው ከምስጋናው ነው የምናጎለው? እንወቅሰዋለን ወይስ እናመሰግነዋለን? በሰውነታችን መከራ ብንቀበል እንደ የኢዮብ አይነቱ መከራ ቀርቶ እንደ አንድ ትንሽ ፈተና በሕይወታችን ቢመጣብን ለእግዚአብሔር ምስጋና ነው ወቀሳ ነው የምናቀርበው? እና እንዲህ አይነት ቅዱሳን የሚያስተምሩን እንዲህ አይነቱን ነው። እና እነዚህ ልጆቹ በአንዲት ቀን ሲያርፉ ይሄ እንድራኒቆስ የተባለው ጻድቅ ጌታዬ ሆይ ይሄ እንዲሆን ፈቃድህ ከሆነ የጌትነት ስም ይባረክ ብሎ ጌታችንን አመሰገነ ይላል። ቅድስት አትናሲያ ግን በሐዘን አዝና ስታለቅስ ሳለ ያኔ እግዚአብሔር ራእይ ገለጸላት። ያም ራእይ በልጆችሽ ሞት አታልቅሺ፣ እነርሱ በሰማያት ደስ እያላቸው ነውና በእነሱ ሞት ምክንያት አታልቅሽ የሚል መልእክት ሲመጣላት ያን ጊዜ ተረጋጋች። በመነኩሴ አምሳል መጥቶ አንዱ ቅዱስ ይህንን ነግሯታል። ከዚህ በኋላ እነዚህ ሁለት ቅዱሳን ዓለምን ንቀው ወደ ገዳም ሄደው ገንዘባቸውንም ሁሉ ለድሆች ለጦም አዳሪዎች መጽውተው ለቤተ ክርስቲያን ሰጥተው ወደ አስቄጥስ ገዳም ይሄዱ ዘንድ ተማከሩ። በምክራቸው መሰረት እንዲሁ አድርገው ወደ አባ ዳንኤል ዘንድ ሄደው በአባ ዳንኤል እጅ መነኮሱ ይላል። ይህም ቅድስት አትናሲያም ወደ ሴቶች ገዳም ገባች። ሁለቱም ተለያይተው በተጋድሎ ከኖሩ ከ12 ዓመት በኋላ እንድራኒቆስ ከቅዱሳት ገዳማት ይባረክ ዘንድ ወደ ኢየሩሳሌም ለመሄድ፣ ገዳማትን ለመሳለም ወደ ኢየሩሳሌም ለመሄድ ሲል አበምኔቱን አባ ዳንኤልን ፍቃድ ይጠይቃል። አባ ዳንኤልም ፈቅደውለት እንድራኒቆስ ወደ ኢየሩሳሌም ይጓዛል። እንግዲህ በሌላም በኩል ደግሞ ሚስቱ የነበረችው ቅድስት አትናሲያም እንግዲህ ተለያይተው ኖረዋል ብያችኋለሁ ከ12 ዓመት በላይ። እርሷም ደግሞ እንደዚሁ ወንድ መስላ ወደ ኢየሩሳሌም ለመሄድ ተነስታ ስትጓዝ ከቅዱስ እንድራኒቆስ ጋር ፈቃደ እግዚአብሔር ሆኖ ይገናኛሉ። ነገር ግን አልተዋወቁም ነበረ እና እሱ አላወቃትም፣ እሷ ግን አውቀዋለች። ሚስቱ መሆኗን ግን አልገለጠችለትም። እንደ ጓደኛም ሆነው አብረው ወደ ቅዱሳት መካናት ደርሰው በረከትን ተቀብለው ተመልሰው ወደ አባ ዳንኤል በአንድነት ይመለሳሉ። አባ ዳንኤልም እጅግ ገድለኛ አባት ነው። በእውነት ገድሉን ለመጻፍ እጅግ አስደናቂ ነው የሱም። ይኸውም አባ ዳንኤል በገዳመ አስቄጥስ 40 ዓመት ሙሉ በታላቅ ተጋድሎ ሲኖር ከቅጠል በቀር ተመግቦ የማያውቅ ታላቅ ጻድቅ ነው። በሰንበት ብቻ ነው ቅጠል የሚቀምስ የነበረውና 40 ዓመት ሙሉ ቅጠል እየቀመሰ በተጋድሎ የኖረ ታላቅ ጻድቅ ነው። ይህም አባ ዳንኤል እንግዲህ በወንድ የተመሰለችውን የእንድራኒቆስን የሚስቱን ሚስጥር አውቆ በመንፈስ ቅዱስ ያውቅና ትንሽ ፈገግ ይል ነበር ይላል። አብረው መጥተው አብረው ነው የሄዱትና እንድራኒቆስንም ባልንጀራ ካደረግከው ከዚህ መነኮስ ጋራ በአንድ ቦታ ኑሩ፣ እርሱ ቅዱስ ነውና ብሎ ቅድስት አትናሲያን ባለቤቱን አብሮ በወንድ ስለተመሰለች አብረው እንዲኖሩ ይነግረዋል። በዚህ መሰረት እንድራኒቆስ እና በወንድ የተመሰለች ሚስቱ ጋር አንድ ላይ እየኖሩ 12 ዓመት በአንድነት ተቀመጡ ይላል። እንግዲህ የቅዱሳኑ ተጋድሏቸው ልዩ ልዩ ነውና ሚስጥራቸውንም ከእርሷና ከአባ ዳንኤል በቀር ማንም ሰው አያውቁም ነበር። አባ ዳንኤልም በየጊዜው ይጎበኛቸውና ይባርካቸው ነበረ። ከጊዜም በኋላ ቅድስት አትናሲያ እረፍቷ ደርሶ ታመመች እና አባ ዳንኤልን ጠራልኝ ትለዋለች ለእንድራኒቆስ። እርሱም ሄዶ አባ ዳንኤልን ይጠራላታል። ባልንጀራዬ ታሞ ለሞት ተቃርቧልና ፈጥነህ ትጎበኘው ዘንድ ና ብሎ አባ ዳንኤልን ጠራው። አባ ዳንኤልም ስጋው ደሙን ያቀብላቸዋል። ጊዜ እረፍቷም ደርሶ አረፈች። ሊገንዟት ባሉ ሰዓት ነው እንግዲህ ሴት መሆኗን እንድራኒቆስ ያወቀው። እሷም የራሷን ታሪኳን ጽፋ እንደ ገብረ ክርስቶስ የራሷን ታሪክ የጻፈች ሌላኛዋ ቅድስት እቺ ቅድስት አትናሲያ ናት። ራሷ የጻፈችውን ታሪክ አስቀምጣ ነበረ እና እንድራኒቆስ ያንን አግኝቶ ሲያነብ ባለቤቱ መሆኗን አውቆ በድንጋጤ ልቡ ተሰውሮበት ትንሽ ሕመም አገኘውና ዛሬ ሐምሌ 28 ቀን በዓለ ዕረፍታቸው ሆነ ይላል። እነዚህ ቅዱሳን ታሪካቸውን ወደ በኋላ ላይ በዝርዝር እናየዋለን። እንደተለመደው በተአምረ ማርያም እንጀምርና ገድለ ቅዱሳኑን ወደ ማየቱ እንመለሳለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም እውቀቱ የሚወድ አንድ መነኩሴ እንደነበር ተነገረ። እርሱም ከሕፃንነቱ ጀምሮ እስኪያረጅ ድረስ አልበደለም፣ በፈጣሪው ይመካ ነበር እንጂ። ሰይጣንም ይህንን በሰማ ጊዜ ጻድቅ መስሎ ወደ እርሱ መጣ። ትሑት መስሎት እውነትን የመሰለ ነገር ነገረው። አንተ መነኩሴ ብዙውን መከራ ተቀበልህ፣ ድካምም ሁሉ ደከምክ፣ ድካምህም መልካም ነበር አለው። የሚበልጠውን ጸጋ ግን ትተሃል አለው። መነኩሴውም የተውሁትን ሰራ ዘንድ ምንድነው ንገረኝ አለው። ሰይጣንም አንገትህን ከእግሬ በታች አድርግና ስማኝ ልንገርህ አለው። ያም መነኩሴ እሺ ይለው ነገሩንም ይሰማው ዘንድ ፈቃዱንም ያደርግለት ዘንድ ራሱን ዘንበል አደረገ። ያን ጊዜም እመቤታችን መጥታ በፊቱ ቆማ አንተ ባላጋራ ሰይጣን ሆይ ይህንን መነኩሴ ምን አድርግ ትለዋለህ? ባነጋገርህ ልታስተው ነውን? አለችው። እንዲህም ብላ ያንን ሰይጣን ፊቱን ጸፋችውና ልቦናው ተሰወረ፣ እንደ ሞተም ሆነ። መነኩሴውንም ታቅፋ ይዛ ራሱን ሳመችው። የእግዚአብሔር ተገዢ ሆይ ከሰይጣን ስራ አመለጥክን? አለችው። ያን ጊዜም ፈጥኖ ወደቀ፣ ተንከባለለም። ከሁለተኛም እንዳይቀርበው ምልክት ሰጠችው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን አሚን። እኛንም ከሰይጣን ተንኮል ትጠብቀን አሚን። ተአምረ ኢየሱስ። ተአምር ዘገብረ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን።
ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ይህንን ትእዛዝ በፈጸመ ጊዜ ስለ እኔ የተነገረው የነቢያትን ትንቢት ይፈጸም ዘንድ ለአይሁድ አሳልፎ የሚሰጠኝ ከሚሰጠኝ በፊት ደቀ መዛሙርቱን ኑ ወደ ኢየሩሳሌም እንሂድ አላቸው። ዓይናችሁን አንስታችሁ አዝመራውን ጎምርቶ ለአጨዳም ደርሶ እንደሆነ ወደ እርሻው ቦታ ተመልከቱ። ከስንዴው ጋር እንክርዳድ ተዘርቶ እንደሆነ ወደ አዝመራው አሁን እኔ አጫጆችን እልካለሁ። ከስንዴውም ጋር አብሮ አድጎ ከሆነ እንክርዳዱን ለይተው በነዶ በነዶ አስረው ከምረው ከገለባው ጋር ወደማትጠፋ እሳት ይጨምሩት ዘንድ አዛለሁኝ። የስንዴውን አዝመራ ግን ከገለባ ጋር ተቀላቅሎ የአውሎ ነፋስ እንዳያገኘው ወደ ጎተራ ያገቡታል። እነሆ በጠላቴ እጅ የምገባበት ጊዜው ደርሷልና፣ ስለዚህ ሰውነቴ ትተክዛለች። እወቁ፣ እረኛ ተግቶ ካልጠበቀ በጎች ከተኩላ አፍ አይድኑም። አራሽ ገበሬም አዝመራውን ካልተንከባከበ ብዙ በመዝራት ብቻ ውጤት አይኖረውም። ቸር ጠባቂ ነቅቶ ካልጠበቀም የበጎቹን መንጋ ወደ መሰማሪያቸው ሊያሰማራ አይችልም። ንጉሥ የጠፋውን አገልጋዩን ካልፈለገ ወደ መልእክቱ ይመለስ ዘንድ አይችልም። በኢየሩሳሌም በድንጋይ ላይ ድንጋይ የታነጹ ሕንጻዎች እንደማይኖሩ እውነት እላችኋለሁ። ነገር ግን እስከ መሰረታቸው ድረስ ይፈርሳሉ እንጂ ኋላ ግን በሐዲስ ሥርዓት የሰለጠኑ ሕዝቦች መልሰው ያድሷታል። ያን ጊዜም የሚያምኑብኝ ሁሉ ይጎበኟታል። በውስጧም የሚገባውን ሁሉ ኃጢአቱን ይቅር እላለሁ። ከምስራቅ እስከ ምዕራብ ያሉ ሕዝቦች ሁሉ ይጎበኟታል። ከሃዲዎች ግን ሊገቡባት አይፈልጉም። ጌታ ኢየሱስ ክርስቶስም ይህን በተናገረ ጊዜ ፊቱን ወደ ኢየሩሳሌም መልሶ እየተመለከታት በዚህ መጽሐፍ አስቀድሞ እንደተነገረው በድጋሚ እንዲህ ሲል ተናገረ። ኢየሩሳሌም ኢየሩሳሌም ሆይ፣ ወደ አንቺ የተላኩ ነቢያትን የምትገድያቸው፣ ሐዋርያትን የምትወግሪያቸው፣ ዶሮ ጫጩቶቿን በክንፏ እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ፈቀድኩ፣ አንቺ ግን እምቢ አሻፈረኝ አልሽ። በአንቺ የተደረገው ተአምር በሰዶምና በገሞራ ተደርጎ ቢሆን ኖሮ ሰዎች ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። ዳግመኛም በኃይላቸው የሚመኩ የባቢሎን ሰዎች በፍርድ ቀን ተነስተው ይህን ክፉ ትውልድ ይፈርዱበታል። እነሱ በነቢዩ ዮናስ ትምህርት ንስሐ ገብተው ከገቢረ ኃጢአት ተመልሰዋልና። እርሷ ግን ስለ ኃጢአቷ አልተጸጸተችም። ነገር ግን ምልክት ትፈልጋለች ወይንም ትሻለች እንጂ። ዳሩ ግን ከነቢዩ ዮናስ ትምህርት በስተቀር ሌላ ምልክት አይሰጣትም። ነቢዩ ዮናስ በከርሰ አንበሪ 3 መዓልት 3 ሌሊት እንዳደረ እንዲሁ የሰው ልጅ በመሬት ውስጥ 3 መዓልት 3 ሌሊት ይቀመጣል። ዳግመኛም ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም መለስ ብሎ ኢየሩሳሌም ሆይ፣ የምትመዘበሪበት ቀን እንዳለ እወቂ። በአንቺ ዘንድ ድንጋይ በድንጋይ ላይ ስንኳን አይቀርልሽም። ከዚያም የአውሬ መዋለጃ ባድማ አደርግሻለሁ አላት። 300 ዕለታት ቀበሮ ይጨፍርብሻል። ሕዝቦችሽም ንስሐ ገብተው በሃይማኖት ጸንተው ባይገኙና ትእዛዜን ቢተላለፉ ኢየሩሳሌም ሆይ፣ ቀድሞ እንደተናገርኩሽ ያን ጊዜ የምድረ በዳ አህያ መናኸሪያ አደርግሻለሁ። ከዚያም የሌሊት ወፍ መብረሪያ መስፈሪያ አደርግሻለሁ። የእኔ የአምላክሽን ስም ያይደለ ሌላ ስም ይጠራብሻል። በዚያን ጊዜም በእኔ ሃይማኖት ጸንቶ የቆየ እሱ ንዑድ ክቡር ነው። ኢየሩሳሌም ሆይ፣ አስቀድሜ የተናገርኩት የሐሳዊ ነገር በውስጥሽ በመኖሩ የተነሳ ወየውልሽ። በትንሣኤ ዕለት በየዓመቱ በጠላቴ ላይ ኃይሌን በማሳየት በውስጥሽ የጌትነቴን ክብር እገልጻለሁና። ኢየሩሳሌም ሆይ፣ በዘመኑ ፍጻሜ በአንቺ ስለሚደረገው ነገር ወየውልሽ። ንጹሕ መስዋዕት አይሰዋብሽምና የእኔ ስም ያይደለ የሌላ ልዩ ስም ይነገርብሻልና። አምላክሽን የሰቀልሽ ኢየሩሳሌም ሆይ፣ በአንቺ ስንት ተአምራት ተደረገ፣ ነገር ግን አላመንሽም። ክብር ምስጋና ለእርሱ ይሁንና ጌታ ኢየሱስ ክርስቶስ በኢየሩሳሌም ስለሚፈጸም ኃጢአት በደቀ መዛሙርቱ ፊት ይህንን ተናገረ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 28 ቀን በዚህች ዕለት ክርስቶስን የሚወዱ የእንድራኒቆስና የሚስቱ የአትናሲያ መታሰቢያቸው ነው። እነርሱም ከአንጾኪያ ከተማ ነበሩ። በወርቅና በብር የከበሩ ባለጸጎች ነበሩ። ከገንዘባቸውም ለድሆችና ለችግረኞች ይሰጡ ነበር። ከዚህም በኋላ አንድ ወንድ ልጅና አንድ ሴት ልጅን ወለዱ። ወንዱን ዮሐንስ ሴቲቱንም ማርያም ብለው ሰየሟቸው። ልጆችም አደጉ። እንድራኒቆስና ሚስቱ እንግዳ በመቀበል ለድሆች ለሚስኪኖች በመመጽወት በጎ ስራን አበዙ። እነርሱም መገናኘትን ትተው ሰውነታቸውን በንጽህና ጠበቁ። ልጆቻቸውም 12 ዓመት በሆናቸው ጊዜ የሆድ ዝማ በሽታ ታመው በአንዲት ቀን ሞቱ። እንድራኒቆስም አይቶ ክብር ይግባውና በጌታ ኢየሱስ ክርስቶስ ስዕል ፊት ራሱን ጥሎ እንዲህ ብሎ አለቀሰ። ከእናቴ ማኅፀን ራቁቴን በወጣሁኝ፣ ወደ እግዚአብሔርም ራቁቴን እሄዳለሁ። እርሱም ሰጠ፣ እርሱም ወሰደ። የእግዚአብሔር የጌትነቱ ስም የተባረከ ይሁን ለዘላለሙ አሚን እያለ ጸለየ። እናታቸውም ለሞት እስከምትደርስ ድረስ አዘነች። ልጆቿ ወደ ተቀበሩበት ወደ አጸደ ቤተ ክርስቲያንም ሄደች። ከሐዘኗም ብዛት የተነሳ አንቀላፋች። በእንቅልፏም ውስጥ በልጆችሽ ሞት አታልቅሽ፣ እነርሱ በሰማያት ደስ እያላቸው ነውና እያለ በመነኮስ አምሳል ሲነግራት አየች። ይህንንም ሰምታ ደስ ብሏት ሄዳ ለባሏ ነገረችው። ከዚህም በኋላ ይህንን ዓለም ይተው ዘንድ ተስማሙ። ገንዘባቸውንም ሁሉ ምንም ሳያስቀሩ ለድሆች ለጦም አዳሪዎች ሰጡ። በሌሊትም ወጥተው ወደ እስክንድሪያ ከተማ ደረሱ። ሚስቱንም በዚያ ትቶ ወደ አስቄጥስ ገዳም ሄደ። በአባ ዳንኤል ዘንድም መነኮሰ። ከዚያም ተመልሶ ሚስቱ አትናሲያን ወደ ሴቶች ደናግል ገዳም ወሰዳት። በዚያም ተዋት። ከ12 ዓመትም በኋላ እንድራኒቆስ ከቅዱሳት መካናት ይባረክ ዘንድ ወደ ኢየሩሳሌም ለመሄድ አባ ዳንኤልን ለመነው፣ ፈቀደለትም። በመድኃኒታችንም ቸርነት ሚስቱ አትናሲያ በወንድ አምሳል በጉዞ ላይ ሆና ተገናኘችው። ሚስቱ እንደሆነችም አላወቀም ነበር። እርሷ ግን አወቀችው። ነገር ግን ሚስቱ እንደሆነች አልገለጠችለትም። ወደ ቅዱሳት መካናትም በደረሱ ጊዜ ስራቸውን ፈጽመው ወደ አባ ዳንኤል ዘንድ በአንድነት ተመለሱ። አባ ዳንኤልም ሚስቱ እንደሆነች በመንፈስ ቅዱስ አውቆ እንድራኒቆስን ባልንጀራ ካደረግከው ከዚህ መነኮስ ጋር በአንድ ቦታ ኑሩ፣ እርሱ ቅዱስ ነውና አለው። 12 ዓመትም በአንድነት ኖሩ። ማንም ያወቀ አልነበረም። አባ ዳንኤልም ይጎበኛቸውና ስለ ነፍሳቸው ጥቅም ያስተምራቸው ነበር። ከዚህም በኋላ አትናሲያ በታመመች ጊዜ ለእንድራኒቆስ አባታችንን አባ ዳንኤልን ጥራልኝ አለችው። ሄዶም ለአባ ዳንኤል እንዲህ ብሎ ነገረው። ባልንጀራዬ ታሞ ለሞት ቀርቧልና ትጎበኘው ዘንድ ና አለው። አባ ዳንኤልም በደረሰ ጊዜ በታላቅ ሕመም ላይ ሆና አገኛት። እርሷም ታቆርበኝ ዘንድ እሻለሁ አለችው። ያን ጊዜም ተፋጠነና ቅዱስ ሥጋውን ክቡር ደሙን አቀበላት። ከዚህም በኋላ አረፈች። በሚገንዟትም ጊዜ ሴት እንደሆነች ተገኘች። ዳግመኛም ታሪኳንና ለባሏ የተወቻቸውን ምልክቶች አገኙ። እንድራኒቆስም ባነበበ ጊዜ እርሷ ሚስቱ እንደሆነች አወቀ። ደንግጦም ልቡ ተሰወረ፣ ፊቱንም እየጸፋ ጮኸ፣ አለቀሰ። ከጥቂት ቀንም በኋላ ታመመ። አረጋውያንም መጥተው በረከቱን ተቀበሉ። ስጋውንና ደሙንም ተቀብሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ በቅዱሳን ጸሎት፣ በእንድራኒቆስና በአትናሲያ ጸሎት፣ በአባ ዳንኤልም ጸሎት ለዘላለሙ ይቅር ይበለን፣ አሚን። ዳግመኛም በዚህች ዕለት የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ስንክሳሩ ዛሬ ያው ቅዱስ እንድራኒቆስን ነው የሚዘክራቸው። ሐምሌ 29 ይቀጥላል ከዚህ በኋላ እና አባታችን አቡነ እና አቡነ እጨጌ ዮሐንስ ናቸው። ነገ በዓመታዊ ዕረፍት በዓላቸው ታስበው የሚውሉት እሳቸውንም ነገ የምናየው ነው። ስለዚህ ነገ የእጨጌ ዮሐንስን የምናየው ነው የሚሆነው። ወደ አባታችን ወደ አቡነ ፊልጶስ ታሪክ እንመለስ። ምናልባት እስቲ አንድ ሁለት መልእክቶችን ማስታወስ ይኖርብኛል ይመስለኛል። የመጀመሪያው የቴሌግራም ቻናሉም ሆነ የግል አካውንቴ አሁን ላይ functional አይደለም። ማለት እንትን አደረገ። መጀመሪያ password ጠይቋቸው ያውቃል? ለቴሌግራም password ጠየቀኝ። ከምን አንጻር እንደሆነ አላውቅም። Password ሲጠይቀኝ password ኡን አላውቀውም። ከዛ recover ለማድረግ ኢሜይል ጠየቀኝ። ኢሜይል ሳስገባ ኢሜይሉንም recognize ማድረግ አልቻለም። ስለዚህ reset አድርግ አለኝ። Reset ሳደርገው ግን ሙሉውን ቴሌግራም አካውንቴ ላይ የነበሩትን ነገሮች በሙሉ ነው lose ያደረጋቸውና ስለዚህ ቁጥሩን እንደገና ሳስገባ አዲስ account ነው የሰጠኝ። ያንን የነበረውን አጥፍቶታል። እና ቴሌግራም ቻናሉም አሁን ወደ 11,600 አካባቢ የሚጠጋ ቻናል ተከታይ የነበረው ቻናል አለ።
እሱ አሁን owner እንደሌለው ነው የሚያሳየኝ። ማለት ያኛውን account ኤን አውጥቶታል። ስለዚህ ይሄ ገድል የማሳተም ፕሮጀክት ከነ ዲያቆን ዮርዳኖስ ከሆነን የምንሰራበትን እንትን እሱን ሁሉ እሱን እንኳን እሺ እንደ admin join ማድረግ እነሱ admin ማድረግ ይችላሉ። ይሄኛውን ወደ 11,600 አካባቢ ተከታይ የነበረውን እና በዛም በቴሌግራሙ የቅዱሳንን ገድል ይሄንን ዩቲዩብ የማይጠቀሙ ግን በቴሌግራም በኩል የሚከታተሉኝ የነበሩ እህት ወንድሞች ምን ሆነህ ነው እያሉ እየደወሉ ስለጠየቁኝ ነው አሁን ይህን መልእክትም ማስተላለፍ የፈለግኩት። በውስጥ መልእክት እየጻፉ ጠፍተሃል፣ እንዲሁም ደግሞ እየደወሉ በሰላም ነው ወይ ቴሌግራሙ ላይ ጠፋኸው እያላችሁኝ ነው እና ከሀገር ውስጥም ከሀገር ውጭም በርካታ እህት ወንድሞች ይህን እየጠየቃችሁኝ ስለሆነ ያው ይህንን ልግለጽላችሁ ብዬ ነው። እስቲ ምናልባት ቴሌግራሙን በደንብ የምታውቁት ማለት እንዲህ master አድርጋችሁ የምትሰሩበት እህት ወንድሞች ካላችሁ ልትረዱኝ ከቻላችሁ እሰየው ነው። ያኛውን account recover ማድረግ የሚቻልበት መንገድ ካለ ያም እንኳን ባይሆን ቢያንስ ቻናሉን እንኳን መመለስ ቢቻል፣ ቻናሉ ላይ አልጠፋም አለ። ቻናሉ ግን owner የለውም ለጊዜው ባለቤት አልባ ሆኖ ነው የተቀመጠውና ያንን መመለስ ወይም ደግሞ የቻናሉ ባለቤት መሆን የሚቻልበት አጋጣሚ ካለ በዚህ ጉዳይ ላይ ቴሌግራምን በደንብ የምትጠንቅቃችሁ የምታውቁት እህት ወንድሞች በውስጥ መስመር አናግሩኝ። ምናልባት የሆነ እንትን template አለው፣ form አለው ሪፖርት ማድረጊያ። ለ website ኣቸው ላይ ገብቼ ሪፖርት አድርጌያለሁ። ከሳምንት በኋላ ነው መልስ የሚሰጠው እዛ ላይ እንደሰጠኝ እንደነገረኝ ከሆነና አንድ ሳምንት እስኪሆነው እየጠበቅኩ ነው። ሌላ ቻናል ከመክፈት እስቲ እሱ ላይ ልሞክር መጀመሪያ። የማይሆን እሱን መመለስ የማይቻል recover ማድረግ የማይቻል ከሆነ ግን ሌላ አዲስ ቻናል እከፍታለሁ እና እሱን አሳውቃችኋለሁኝ። ለተፈጠረው ስህተት እንግዲህ ይቅርታ ነው የምጠይቀው። ሌላው ዩቲዩቡን ስለምን አታስተዋውቀው የምትሉኝም አንዱ አላችሁ። እኔ የማስተላልፈው ነገር እንግዲህ ቅዱሳን ሕይወት ያስተምረኛል፣ ይጠቅመኛል፣ ገድላቸውን ሰምቼ ተአምራታቸውን ሰምቼ ለነፍስም ለስጋም ይጠቅመኛል ብሎ የሚያስብ ሰው ነጋሪ አያስፈልገውም ብዬ አምናለሁ። ጥሩ ነገር መካሪ አያስፈልገውም። ማርን ይጣፍጣል ብሎ ለሰው መንገር አይቻልም። መሬትም መራር ነው ተብሎ ለሰው አይነገርም። ያው የቀመሰ ሰው ማሩንም መሬቱንም ማወቅ ይችላል ብዬ ስለማስብ ከድሮም ጀምሮ እንደዛ እኔ መጽሐፍቶችንም ብዙ ማስታወቂያ አልሰራም። በእርግጥ ራሱ ማህበረ ቅዱሳን ራሱን ችሎ ማስታወቂያ ስለሚሰራባቸውም ጭምርና እንደዚህ እንደ ዓለማውያኑ እህት ወንድሞች subscribe አድርጉ፣ like አድርጉ፣ comment አድርጉ ምናምን እያልኩ መዘብዘብ አልፈልግም። ሰምቶት የወደደ ሰው፣ ይጠቅመኛል ያለ ሰው like ያደርገዋል፣ comment ይሰጣል፣ subscribe ያደርገዋል። እኔ ይህንን ዩቲዩብ ቻናልም ሆነ ቴሌግራሙንም የከፈትኩት ፌስቡክ ሊያጽፈኝ ስላልቻለ ነው። አሁን እንደ blacklist ይዞታል ፌስቡክ። ምንም ነገር ገብቼ ብጽፍ ወዲያው እንትን ነው የሚያደርገኝ። ለአንድ ወር፣ ለ15 ቀን፣ ለ3 ሳምንት ታግደሃል ነው የሚለኝ። አሁን አንዳንድ ወር አድርጎታል። ሁለት ጊዜ አንዳንድ ወር አገደኝ። ከዛ በኋላ ተውኩት ከነጨራሹ። አሁን ፌስቡክ ላይ ምንም አልጽፍም። ነገ ምናልባት ጥሩ ጊዜ ከመጣ እና እዛ ፌስቡክ ላይ ያሉ መናፍቃን እንግዲህ ወይ ልቦና ሰጥቷቸው ወይ ደግሞ ፌስቡክም ራሱን የሚቆጣጠርበት መንገድ እንዲህ አይነት ሰዎች በሃይማኖታቸውና በግል አመለካከታቸው ምክንያት ምንም አይነት hate speech አይኖራቸው፣ በሃይማኖት ምክንያት ብቻ ሰዎች ከፌስቡክ የሚገለሉበት መድረክ መኖሩን ለማሳወቅ እድሉ ካለና ፌስቡክም ይሄንን አውቆ እነዛን ሰዎች ሊያስታግስልን ከቻለ እኛ hate speech አለ ገድለ ቅዱሳን hate speech እየተባለ ban ሲደረግ ያው በእርግጥ ሰይጣን የሚዋጋው እነሱንም ጭምር ለመሳደብ የስድብ አፍ ተሰጠው ነው የተባለው እዛ ዮሐንስ ራእይ ላይ። እና ስለዚህ እንግዲህ መናፍቃኑ ጊዜው የነሱ ነው፣ እንደፈለጉ ይፈንጩበት እንግዲህ። ስለዚህ ፌስቡኩ ሊያንቀሳቅሰን ስላልቻለ፣ እንደ በፊቱ ገድለ ቅዱሳንን መጻፍ ስላልቻልን ነው ወደ ዩቲዩብ የመጣሁት እንጂ YouTuber ሆኜ ዩቲዩብ ላይ ለመስራት አይደለም። ፍላጎቱም የለኝም። በጣም ጊዜን እየወሰደብኝ ነው። እንደውም እውነቱን ንገረኝ ካላችሁ ዩቲዩብ ፌስቡክ ላይ እንትን ብል ይቀለኛል በዩቲዩብ በድምጽ ከምመጣ። ቢቸግር ነው ዝም ብሎ ከሚቀር እንደው በውጭ ዓለም ላይ ያላችሁት ወንድሞች ያ መንፈሳዊ ትንሽ መንፈሳዊነቱ ነገር እናንተ ጋር ከበድ ይላል አደለ? ካለው የኑሮ ዘይቤ፣ የኑሮ ይሄ ውጣ ውረዱ ትንሽ ሩጫው አስቸጋሪ ስለሚሆንባችሁ ቢያንስ እንደው ቅድስት ሀገራችሁን ቅዱሳኑን እያሰባችሁ ቅድስት ኢትዮጵያን እያሰባችኋት እንድትቆዩ፣ ሀገራችን ለካ ይህች ናት እያላችሁ በመጠኑም ቅድስት ኢትዮጵያን እንድታቋት ከቅዱሳኑም በረከት እንዳይቀርባችሁ ለማለት ነው እንጂ እኔ ዩቲዩብ ላይ መምጣት ሀሳቡም የለኝም። ምቹ ሁኔታዎች ካገኘሁ አሁንም ቢሆን ወደፊት ቢያንስ 3 ሰዓት እና 2 ሰዓት ያህል ይፈጅብኛል አንድ ዩቲዩብ ለማዘጋጀት፣ በየቀኑ ነው ደግሞ ይሄና። ስለዚህ ግዴታ ፌስቡክ ስላላንቀሳቀሰኝ ዩቲዩብ የመጣሁት እንጂ ዩቲዩብ ለመስራት ክፍያ ከፍሎኝም የራሴን ቢዚ እንትን እንዳደርግ ምናምን አይደለም። እሱ ጉዳይ አይደለም። በነገራችን ላይ የምሰራበት ትልቅ መስሪያ ቤት አለ እዚህ የራሴ፣ ጥሩ ኢትዮጵያ ውስጥ ለመኖር ጥሩ ደሞዝ በቂ ከበቂ በላይ ደሞዝ ይከፍለኛል። እግዚአብሔር ይመስገን ደግሞ መግለጽ ካለብኝም ቤት ሁሉ ገዝቶልኛል። ችግር የለብኝም መስሪያ ቤቴና ስለዚህ ምንም ዩቲዩብ ላይ ገብቼ ለሳንቲም ብዬ የምሰራበት ነገር የለም። እና አስተዋውቀው ለምንድን ነው share አርጉ like አርጉ ምናምን በሉ ማትል ይሉኛል። አልልም። ሰው ራሱ ፈቅዶ ወዶ ያድርገው፣ እናንተም አድርጉላቸው፣ እናንተ ንገሯቸው ይህንን ለሚወዱ ኦርቶዶክሳውያን። እኔ share አርጉ ብዬ like አርጉ subscribe አርጉ ብዬ አንድ መናፍቅ መጥቶ ቢያደርግ ከሚማርበት ይልቅ እንደውም እዛ እዚህ ዩቲዩብ እንትኔ ላይ ሌላ ነገር ክፋት የሚያስብበት መንገድ ይበልጣል። ሰምቶም ካልተጠቀመበት ደግሞ ለፍርድም ከሚሆንበት ባይሰማውም ይሻላል በአንድ በኩል። ስለዚህ ምናልባት ዩቲዩቡ እስከሰራው ድረስ እኔ ቢከፍለኝ አልጠላም፣ መቼም ሰርቼበት ነውና። ሌላው ቢቀር የኢንተርኔት የዚህ 4G WiFi upload የማደርግበት 4G WiFi በአመት 17 ሺህ ብር እከፍላለሁ። እሱን እንኳን cover ቢያደርግልኝ አልጠላም፣ ችግር የለውም። ገንዘብ የሚጠላ የለም በትክክለኛው መንገድ እስከመጣ ድረስ ቢከፍለኝ አልጠላም። ስለዚህ ምናልባት በውጭ ዓለም ላይ ያላችሁት ወንድሞች ዩቲዩቡ ላይ ማስታወቂያዎች ካያችሁ ክፍያ ጀምሯል። ግን የ payment system tax መደረግ አለበት። Tax system ን አስተካከል፣ እስከዛ መክፈል አልችልም ብሎ pend አድርጎታል ክፍያውን። Tax እንግዲህ ኢትዮጵያ ውስጥ ሆኖ ለኢንተርኔት tax መክፈል የሚቻል አይመስለኝም እና ያንን እስካስተካክል ድረስ ያው ማስታወቂያዎች ምናምን መሀል ላይ ከመጡባችሁ አታሳልፏቸው፣ እዩዋቸው፣ ያ ችግር የለውም። ከሆነ ሰየው ነው፣ ማንም እንትን አይለውም። ግን እሱን target ክፍያውን target አድርጌ ይህን ነገር ማጮህ አልፈልግም። ስለዚህ በዚህ አንጻር እንድትረዱኝ ነው። የቴሌግራሙን ጉዳይ ግን የተሻለ እንትኑ እውቀቱና ልምዱ ያላችሁት ወንድሞች ካላችሁ በውስጥ መስመር አናግሩኝ። ካልሆነ ሌላ channel create አደርጋለሁ ማለት ነው። ወደ አባታችን ወደ አቡነ ፊልጶስ ገድልና ተአምር እንመለስ። እንግዲህ በወቅቱ አባታችን በአቡነ ፊልጶስ ስም አማኙ የሀገራችን ሕዝብ ጭምር በጻድቁ በሰማዕቱ ስም ብዙ ድንቅ ድንቅ ተአምራትን ያደርግ ነበር። ገድላቸው ላይ ከተጻፈው ውስጥ እንዲህ የሚል አለ። ለምሳሌ አባታችን አቡነ ፊልጶስ በደረሰባቸው እጅግ አሰቃቂ ግርፋት ምክንያት ከሰውነታቸው የሚወጣው ደምና መግል ውሃ ጭምር ድውያንን እንዲፈውስ የመንፈስ ቅዱስ ጸጋ ተሰጠው ይላል። ገድላቸው ላይ የተጻፈውን ነው የማነብላችሁ። ስሙን በጸሎት የጠራ ሰው ከደረሰበት አደጋ ፈጥኖ እንዲድን፣ ገንዘቡ የጠፋበትም ካለ፣ ላሙ የጠፋችበትም ቢኖር፣ አህያውም በዱር የጠፋበትም ቢኖር አራዊትን ሲያወግዛቸው በክርስቶስ ምስክር በሆነ በፊልጶስ ስም በፊልጶስ ጸሎት ሀብቴን አትንኩ ብሎ ቢጸልይ ላሞችና አህዮችም ከአራዊት ጋር ቢመላለሱ ምንም ሳይበሉ ወይም አራዊቶቹ ሳይነኳቸው ያድራሉ። ሌባም ቢሆን የአቡነ ፊልጶስ ስም ከተጠራበት መስረቅ አይቻለውም ይላል ገድላቸው ቃል በቃልና። ወንድ ወይም ሴት እንጀራን በሚያበስል ጊዜ ከዚህ ቦታ ደርሼ እስክመለስ ድረስ እንጀራዬን እንዳታሳርርብኝ በአቡነ ፊልጶስ ጸሎት ይዤሃለሁ በማለት እናቶች እሳትን ያወግዙበት ነበር በስማቸው ይላል። እና አንዲት እናትን ምሳሌውን እንደውም ይጠቅስና ያችን ሴት ታሪኳን ይዘረዝረውና በአቡነ ፊልጶስ ስም በጸሎታቸው ኃይል አዝዤሃለሁኝ እሳት እንዳታሳርርብኝ ብለው እሳትን ያወግዙበታል። በአባታችን በአቡነ ፊልጶስ ስም እሳትን ያወግዛሉ፣ አራዊትን ይገዝታሉ። ከዚህ በኋላ ወደ ፈለጉበት ሄደው ይመለሳሉ። ቢያድሩም እንኳን በማግስቱም ቢመጡ እንጀራው ምንም ሳያር እሳቱ እየነደደ ሳይጠፋ ያገኙታል ይላል። ይሄ በዘመኑ ተፈጽሞ የታየ ተአምር ነው። ይህ ተአምራት በአቡነ ፊልጶስ ጸሎት የተደረገላቸው ሰዎችም ምስክርነትን ሰጥተዋል። እንግዲህ ደጉ አማኙ ገጠሩ የሀገራችን ሕዝብ እዚህ ድረስ ነው በእውነት።
የእምነታቸው ጽናት ይህን ያህል ተአምርም አድርጎላቸዋል። እና የአባታችን አቡነ ፊልጶስን ስም በመጥራት እሳትን ያዙት አራዊትን የሚገዝቱባቸው ነበር በስማቸው ጠርተው ይላል። ይህም ተአምራታቸው በየገድላቸው ላይ ተጽፏልና በዚያን ጊዜም በአቡነ ፊልጶስ ጸሎት አምኖ የለመነ ሁሉ የለመነው ይደረግለት ነበር ይላል። ይሄ ታሪካቸው እንግዲህ በገድላቸው ላይ እነዚህ የጠቀስኩላችሁ ታሪክ በሀገረ ሰላም አቡነ ፊልጶስ ቤተክርስቲያን ባሳተመው ገድል ከገጽ 89 ጀምሮ ታሪኩን ከዛ ላይ መመልከት ይቻላል። ወደ ታሪካቸው ስንመጣ አባታችን አቡነ ፊልጶስ እንግዲህ በ15 ዓመታቸው በምናኔ ወደ ደብረ ሊባኖስ ገብተዋል። ከብዙ ጊዜ አገልግሎትም በኋላ በአቡነ ተክለ ሃይማኖት እጅ መንኩሰው ከእርሳቸው ረፍት በኋላ ሶስተኛ በምኔት ሆነው አገልግለዋል። በኢትዮጵያ ከተወለዱት ውስጥ የመጀመሪያው ፓትርያርክም አባታችን አቡነ ፊልጶስ ናቸው። በኢትዮጵያ ከተወለዱት የመጀመሪያው ፓትርያርክ እሳቸው ናቸው። አባታችን ተክለ ሃይማኖት በመንፈቀ ኢትዮጵያም እንዲሁ ጳጳስ ሆነው ነበር ከዛ በፊት። ነገር ግን እሳቸው ይህን ሹመት አልፈልግም ብለው ስለነበር እንደ መጀመሪያ የሚቆጠሩት አባታችን አቡነ ፊልጶስ ናቸው። በመጀመሪያ የአቡነ ፊልጶስን ጽድቅ ሕይወትና ሹመታቸውን በተመለከተ በአቡነ ተክለ ሃይማኖት ገድል ላይ፣ በራሳቸው በአቡነ ፊልጶስም ገድል ላይ ተጽፈዋል። ስለዚህ በሁለቱ ቅዱሳን ገድል ላይ የተጻፈውን እንመልከት። ክቡር አባታችን አቡነ ተክለ ሃይማኖት ከዚህ ዓለም ተለይቶ የሚሄድበት ጊዜ ሲደርስ ከአንተ በኋላ አንተን ተክቶ በዙፋንህ የሚቀመጥ ማን ነው አሉት። እርሱም ብዙ ዘመን አይኖርም እንጂ ኤልሳ በእኔ ተተክቶ ይቀመጥ ብሎ አባታችን አቡነ ተክለ ሃይማኖት ተናገረ። ስለ ፊልጶስ ግን አላነሳም። ኤልሳ ካረፈ በኋላ በእርሱ ተተክቶ አባት ይሆን ዘንድ ጌታችን የተሸለመ ፊልጶስን እንደመረጠው ስም አጠራሩ ለልጅ ልጅ ዘመን እንደሚያጸና ያውቅ ነበረና ስለዚህ ኤልሳ በእኔ ተተክቶ አባት ይሁናችሁ አለ። ክቡር አባታችንም አቡነ ተክለ ሃይማኖትም በታላቅ ክብር አረፈ። አንድ ቀንም አንድ ዲያቆን አረፈና ሬሳውን ገንዘው አጠቡት። ይቀብሩትም ዘንድ አስክሬኑን ይዘው ሲሄዱ በአልጋ ላይ ሳለ አስክሬኑ ተንቀሳቀሰ። የተሸከሙትም ደንግጠው መሬት ላይ ያስቀመጡትና ከመግነዙ ፈቱት። እርሱም ተነስቶ ሶስት ጊዜ ተነፈሰ። ወንድሞችም ምን እያልክ ነው? ወዴትስ ነበርክ? አሉት። ያ የከበረና የተመረጠ ዲያቆንም ክቡር አባታችን ተክለ ሃይማኖት ኤልሳ ወደ እኔ ይምጣ፣ ፊልጶስም ስለ እኔ ተሹሞ በወንበሬ ይቀመጥ፣ እርሱ ለብዙዎች አሕዛብ አባት ይሆናልና የክርስቶስንም መንጋ በጽድቅ በቅን ይጠብቃል ብሎኛል። ይህንንም መልእክት አድርስ ብሎ ልኮኛል ብሎ ይህንን ተናግሮ መልሶ ያ ዲያቆን አረፈ። ወንድሞችም ኤልሳ እንደ ልማዱ ጎኑን ሳያሳርፍ በወንበር ላይ እንደተደገፈ በሞት ማረፉን አላወቁም ነበር በዚህ ወቅት ይላልና ሲመለሱ አባታችን አቡነ ኤልሳ ወንበር ላይ እንደተደገፉ አርፈው አገኟቸው። በዛ በዓት እሳቸውንም በክብር ከቀበሩ በኋላ አቡነ ፊልጶስን በአቡነ ተክለ ሃይማኖት ወንበር ሶስተኛ አድርገው ሾሟቸው ይላል። እንግዲህ አቡነ ፊልጶስ በእግዚአብሔር ተመርጠው የመንፈስ ቅዱስን ማደሪያ ሆነዋልና በጣም በሚያስገርም ሁኔታ ገና በሕፃንነታቸው በተወለዱበት በሰላሌ ክፍለ ሀገር ዝማ በምትባል ልዩ ቦታ ውስጥ ሰይጣን በጠንቋይ ላይ አድሮ ይመለክ ነበረ። እንግዲህ ብዙ ጠንቋዮች ከሰይጣን ጋር እየተቆራኙ ነው ይህንን የጥንቁልና ስራ የሚሰሩት። በነገራችን ላይ የአህዛብ ቃልቻዎችም ወይም ደብተራም ቢሆን የሰይጣንን ስም እየደገመ ነው ይህንን የሚያደርገውና ደብተራ ስላችሁ ይሄ ስሙ ስያሜውን ሳይሆን ግብራቸው እነዚህ ጠንቋይ የሚባሉ አሉ። እንደዚህ ከአጋንንት ጋር እየተገናኙ ብዙ ክፉ ነገርን የሚያደርጉ በሁለቱም በኩል ስላሉ ነው። ስለዚህ በእነዚህ ሰዎች ላይ የሚያድረው ዞሮ ሰይጣን ነው እና እነዚህ ጠንቋዮች ሰይጣን አድሮባቸው ነው ስራ የሚያሰራቸው እና በአቡነ ፊልጶስ ዘመን በዛች እሳቸው በተወለዱባት ሰላሌ ሀገር ዝማ በተባለች ልዩ ቦታ ውስጥ ሰይጣን በአንደኛው ጠንቋይ ላይ አድሮበት ይመለክ ነበረ እና ያም ሰይጣን ያደረበት ጠንቋይ በነደደ በእሳት ውስጥ እንግዲህ በነደደ በትልቅ እሳት ውስጥ በመግባት የተለያዩ ተአምራትን በማድረግ በአካባቢው ራሱን ያስመልክ ነበር። ሰይጣን በእሳት ውስጥ እንዳለ በአንደኛው ዕለት አባታችን አቡነ ፊልጶስ እያሉ ያኔ በሕፃንነታቸው ነው ገና እና በእሳት ውስጥ እያለ ሰይጣን በእሳት ውስጥ እንዳለ አባታችን አቡነ ፊልጶስ በስላሴ ስም አማተቡበት ይላል። ያኔም ወደ አመድነት ተለወጠ። ሰይጣኑ ጥሎት ሸሸ፣ ያ ጠንቋዩም እሳት በላው ይላል እና በዚህ በአቡነ ፊልጶስ ድንቅ ተአምር የጠንቋዩ ቤተሰቦችና የአካባቢው ሰዎችም አምነው ንስሐ ገብተው ሊጠመቁ ችለዋል። ይህንንም ያደረጉት አባታችን አቡነ ፊልጶስ እንግዲህ ገና ሕፃን ሳሉ ነው። መልአከ እግዚአብሔር ተገልጾላቸው የትውልድ መንደራቸውን ትተው ወደ ግራሪያ ሀገር ደብረ አስቦ ሄደው በቅዱስ ተክለ ሃይማኖት እሳቸውን አግኝተው ከዛ ሃይማኖትን ተምረው እንዲመነኩሱ መልአኩ ይነግራቸዋል። መልአኩ በነገራቸው መሰረት አንድ ቀን ያህል ተጉዘው አቡነ ተክለ ሃይማኖትን አግኝተው ከሳቸው ተባርከው ከመነኮሳት ጋራ በዛው ረፍት አድርገው እያገለገሉ መኖር ጀመሩ። ከ3 ዓመትም ያህል መነኮሳቱን እያገለገሉ በመልካም ስራ ፍጹም ሆነው ሲያገለግሏቸው ከኖሩ በኋላ መነኮሳቱ በጋራ ሁሉም በአንድነት አንድ ልብ ሆነው ልብሰ ምንኩስና ይገባዋል ብለው ስለመሰከሩላቸው በሌላም ጊዜ እንደዚሁ ቅስና ይቀበል ዘንድ ወደ ጳጳሱ ዘንድ መነኮሳቱ ይልኩታል። አቡነ ፊልጶስ ግን በንጉሥ አምደ ጽዮን ዘመነ መንግስት ስጋቸው አልቆ አጥንታቸው እስኪቀር ድረስ ሲገረፉ ደማቸው እሳት ሆኖ ገራፊዎቻቸውን እንዲሁ ያሳድድ እንደነበረ ነው በገድላቸው ላይ የተጻፈው። ንጉሥ አምደ ጽዮን እንግዲህ ቀደም ብዬ እንዳልኳችሁ ያልወለደችህን የአባትህን ሚስት ብታገባት መንግስትህ ትጸናልሃለች በማለት ክፉዎች እንዲህ መክረዋቸዋል። እንዲህ ይህንን ምክር ተቀብለው እሳቸውም እንግዲህ የእንጀራ እናቱን ያገባል፣ ንጉሱም ንግስት ያደርጋታል። ከዛ በኋላ አቡነ ፊልጶስ ይህን ሲሰሙ ነቢዩ ኤልያስ ንጉሱን ኤልዛቤልንና ንጉሱ አክዓብና ኤልዛቤልን በድፍረት እንደገሰጻቸው እርሳቸውን በቀጥታ ሄደው እንደ መጥምቁ ዮሐንስ ንጉሱን ሄደው ይዘልፉታል፣ ይገስጹታል። ወደ ንጉሱም ከመሄዳቸው በፊት በዚህ ምክንያት ሰማዕት እንደሚሆኑ አስቀድመው ያውቁት ነበርና ልጆቻቸውን ተሰናብተው የሚተካቸውንም ሰው ነግረዋቸው ነው የሄዱት። ንጉሥ አምደ ጽዮንም አጥንታቸው ብቻ እስኪቀር ድረስ ቆዳቸው ከላያቸው ላይ እስኪወድቅ ድረስ ደማቸው በምድር ላይ እንደ ውሃ እስኪፈስ ድረስ አስገርፏቸዋል። ደቀ መዛሙርቶቻቸውም መሬት ላይ የተቆረሰውን የአባታችንን ስጋቸውን እያነሱ ለበረከት ወሰዱት ይላል ገድላቸው። ደማቸውም እንደ እሳት ሆኖ ገራፊዎቻቸውን ያቃጥላቸው ነበረ። 300 እንስራ ውሃም አምጥተው ከደሙ በወጣው እሳት ላይ ቢያፈሱትም የውሃው ብዛት እሳቱን ማጥፋት ስላልተቻለው ንጉሱ በዚህ ደንግጦ በፍርሃት ከዙፋኑ ላይ ወርዶ ሸሸ በወቅቱ ይላል እና የንጉሱም ጭፍሮች በጋለ ማረሻ ጀርባና ግንባራቸውን ጭምር ደረታቸውንም ተኮሷቸው ማረሻ ግለው ይላልና ይሄ ደግሞ እንደምን ያህል ከባድ ሰማዕትነት እንደሆነ አስቡት። በጋለ ማረሻ ጀርባና ግንባር ሲተኮስና ከዚህ በኋላ አባታችንንም ለማሳፈር ሲሉ ሀፍረተ ስጋቸውን ጭምር እንዳይሸፍኑ አድርገው እርቃናቸውን አድርገው እጆቻቸውን ወደ ኋላ አስረው ራቁታቸውን በከተማው ሁሉ አዞሯቸው ይላል ጌታችን። እንግዲህ በአንድም ከነዛ 13ቱ ሕማማተ መስቀል ውስጥ አንዱ የልብስ መራቆት ነው። አይሁድ ቢደበድቡ መከራ ቢያጸኑ በዛ ሁሉ ምንም ልባቸው ሊደሰት ሊረካ አልቻለም እና በሕዝቡ ፊት አራቁተን ብንሰቅለው በድንጋጤ ብዛት ይሞታል ብለው ጌታችን ልብሱን ገፈፉትና እርቃኑን ነው የሰቀሉት። በነገራችን ላይ እርቃኑን ነው የሰቀሉት። ያኔ ነው እንግዲህ ፀሐይ የጨለመችው ጨረቃም ደም የሆነችውና የአምላካቸውን ክብር በዚህ መንገድ ፍጥረታት ሸፍነዋል። አባታችን አቡነ ፊልጶስም እንደዚሁ እርቃናቸውን በሕዝብ አደባባይ የኋሊት ታስረው በከተማ ሁሉ ሲያዞሯቸው ዋሉ ይላል እና ማታም ንጉሱ ታስረው ለኖሩ ኃይለኛ ውሾች ስጡት ለማለት ያዛል። እንደዛ አድርገው በሀፍረት እንዲውሉ አድርገው በከተማው ሲያዞሯቸው ከዋሉ በኋላ ታስረው ለኖሩ ለተራቡ ውሾች ይሰጧቸዋል። ነገር ግን ውሾቹ ይቦጫጭቋቸዋል ብለው ነበር ያሰቡት። ነገር ግን ውሾቹ ከእግራቸው ስር ሰግደው እግራቸውን ልሰዋቸዋል ይላል። አባታችንም እጃቸው የኋሊት የፊጥኝ ታስሯልና በእግራቸው እነዛን ውሾች ባረኳቸው ይላል። በእውነት እና የንጉሱም አማካሪዎች ንጉሱን ከዚህ መነኩሴ የተነሳ ብዙ አትጨነቅ፣ አትጨቃጨቅ፣ በግዞት አርቀህ ወደ ሌላ ወደ አረማውያን ሀገር ላከውና እነርሱ በዛ ይገሉታል፣ አንተ በሱ ደም አትጠየቅ ብለው ይመክሩታል። አሁንም ምክራቸውን ተቀብሎ ቆርቆራ ወደምትባል ሀገር ወደ ትግራይ ሀገር ወደዚያ ውሰዱት ብሎ አዘዘ። እስከ ቆርቆራ ሀገር ድረስ አውጥታችሁ ወደ ትግራይ ሀገር ውሰዱት ብሎ ያዛል። አባታችን አቡነ ፊልጶስም ንጉሱን ትንቢት ነገሩት። እንግዲህ በዚህ ወቅት እሳቸው ሲሰደዱ ከ3 ዓመት በኋላ ትሞታለህ ብለው ትንቢት ነገሩት። በወታደሮቹም ተይዘው ተወሰዱ። በግርፋት ብዛት የተቆረሰ ስጋቸው ድውያንን ይፈውስ ነበር ይላል እና ደማቸውም አስረው የሚወስዷቸውን አንደኛው ወታደር እንደውም አይነ ስውር ነበረና ያ አይነ ስውር ከአባታችን ከፈሰሰው ደማቸው ላይ ከሰውነታቸው ላይ ደማቸውን ወስዶ አይኑን ቢቀባው አይኑ ዳነችለት፣ ተፈወሰ ይላል። ወታደሮቹም ይህንን ተአምር ባዩ ሰዓት አምነው ከእርሳቸው ጋር በዚያው ተሰደው መከራን እየተቀበሉ ኖረዋል። ወታደሮቹም ጭምር አምነው ይላል እና እሳቸው በትግራይ ሀገር ታላላቅ ተአምራትን እያደረጉ በግዞት ሳሉ በዛም ወንጌልን እያስተማሩ በቃላቸው እያስተማሩ በተአምራታቸውም ድውያንን እየፈወሱ በሀገረ ትግራይ ብዙ አገልግለዋል። ከ3 ዓመት ያህል በዚህ ሁኔታ ከቆዩ በኋላ ከ3 ዓመት በኋላም እንግዲህ በዛ የነበሩ ሰዎች፣ በትግራይ የነበሩ ሰዎች አባታችንን ከቃላቸው አንደበት ከእጃቸው ተአምራት ባዩ ሰዓት በክብር ተቀብላቸዋል። 3 ዓመትም በዛ ተአምራት እያደረጉ ወንጌል እየሰበኩ ከኖሩ በኋላ አስቀድመው ከ3 ዓመት በኋላ ትሞታለህ ብለው ንጉሱን ትንቢት በነገሩት መሰረት ከ3 ዓመት በኋላ ንጉሱ ይሞታል። በእርሱ ፋንታ ልጁ ሲነግስ ልጁም አባታችንን ከስደት ይመልሳቸዋል። ከአቡነ ተክለ ሃይማኖት መቃብር ከደብረ አስቦ ይገባሉ። እሳቸው ከስደት ከተመለሱ በኋላ ዳግመኛም በጣም በሚያሳዝን ሁኔታ የነገሰውንም ልጅ እንደዚሁ ደግሞ አንድ ክፉ ሰው ይመጣና ከአንድ በላይ ሚስት ማግባት ትችላለህ፣ በገና ወቅትም ሮቡና አርብ መጾም ተገቢ አይደለም ብሎ ስለመከረው ያ ክፉ ንጉሱን በዚህ መልኩ ሞከረው። ከአንድ በላይ ሚስት ማግባት ትችላለህ አለው። እንደገና በጾም ወቅት ደግሞ ሮብና አርብ መጾም ተገቢ አይደለም፣ ጠዋት ቅዳሴ ይቀደስ ብሎ ሲያዝ ንጉሱም ይህንን ተግባራዊ እንዲያደርጉ ዳግመኛ አባታችን አቡነ ፊልጶስን ያዛቸዋል። ንጉሱም በወቅቱ የነበሩት ግብፃዊው ጳጳስም ወደ ሀገራቸው እንዲሰደዱ ሲያደርግ አቡነ ፊልጶስን ደግሞ ይጠራና እንደተባለው እስከ ሮብና አርብ እንዳይጾም እንደገና ደግሞ ሚስትንም ሲያገባ አባታችን አቡነ ፊልጶስም ሮብና አርብ በጧት አልቀድስም ብለው እንደገና ያገባትንም ከአንድ በላይ ሚስት እንዲፈታ ያዙታል። እምቢ ሲላቸው ያወግዙታል። ንጉሱም በሮብና አርብን በጠዋት መቀደስ አለብህ፣ ይህንን ስርዓት ስራ ይላቸዋል። አባታችን አቡነ ፊልጶስም አባቶቼ ከሰሩት ስርዓት አላፈርስም፣ የእነሱን ስርዓት እጠብቃለሁ እንጂ እንዲሁም ደግሞ አንተም የእግዚአብሔርን ሕግ ጥሰሃልና በሕጉ መሰረት ልትሄድ ይገባሃል ብለው ይገስጹታል። በዚህ ወቅት የአምደ ጽዮን ልጅም ድጋሚ አባታችንን በግዞት በስደት ላካቸው። አምስት ጊዜ ነው የተሰደዱት። እንግዲህ አባታችን በተለያየ ወቅት በትግራይ፣ በደራ፣ በዝዋይ፣ ባህረ ደሴት፣ በዳሞት፣ ገማስቄና ወለቃ በሚባሉ በረሃማ ቦታዎች በስደት አምስት ጊዜ ተሰደዋል። በእነዚህ ቦታዎች ላይ በዝዋይ ደሴትም ጭምር ከሀገር ወለቃ ድረስ በስደት ቆይተዋል። ጳጳሱን አባ ሰላማን በአቃሊት ቅበረኝ ብለው ከነገሯቸው በኋላ እሳቸውን በስደት ሳሉ በመከራ ነው ያረፉት። በቃሬዛ አድርጎ ከጌርጌሳ ከምትባለው ቦታ ወደ አቃሊት ወሰዷቸው። በዚያ እንዲቀበሩ አዘው ነበረና ሐምሌ 28 ቀንም በአባታችን በሰማዕትነታቸውን ፈጽመው ካረፉ በኋላ አጽማቸው ከተቀበረ ከ140 ዓመት በኋላ መጋቢት 23 ቀን ክቡር አጽማቸው ወደ ደብረ ሊባኖስ መጥቶ በክብር አርፏል። አጽማቸው ዛሬ በደብረ ሊባኖስ ነው የሚገኘው። ጌታችን መድኃኒታችን ኢየሱስ ክርስቶስም ሰባት አክሊላትን ያቀዳጃቸው። ድንቅ ነው በእውነት ሰባት አክሊላትን አቀዳጅተዋቸዋል እና አባታችን እንግዲህ ስጋቸው በፈልሶ የመጣ ወደ ደብረ ሊባኖስ በመጋቢት 23 ቀን ነው ማለት ነው። ቀደም ብዬ እንደነገርኳችሁ ሰባት አክሊላትን የተቀዳጁ ታላቅ ጻድቅም ሰማዕትም ናቸው። አባታችን አቡነ ፊልጶስ እንግዲህ ስለ ዘመኑ አገልጋዮችም ጭምር ትንቢት ተናግረዋል። በወቅቱ ለንጉሱ ትሞታለህ ብለው ከ3 ዓመት በኋላ እንደሚሞት ትንቢት ነግረውት ነበር ብያችኋለሁ። ወደፊት እንደው በሀገራችን ስለ አለው የምንኩስና እና የጵጵስና ሹመትም ጭምር አባታችን ትንቢት ተናግረዋል ይላል። በወቅቱ የነበሩት ጳጳስ አባ ያዕቆብ በብዙ ልመናና ምክር አቡነ ፊልጶስን ጳጳሱ ራሱ የሚለብሰውን የክብር ልብስ አልብሶ በሸዋ ሀገር ላይ ኤጲስቆጶስነት ሾመው ይላል ገድላቸው። ቃል በቃል አንብብላችሁ። ከተሾሙም በኋላ አቡነ ፊልጶስን ሌሎችን ሹሙልን የሚሉ በርካቶች ሲያስቸግሯቸው፣ አባታችን ግን የሰጡት ምላሽ በስልጣን ፍለጋ ምክንያት ይህችን የትህርምትና የጽሞናን ቦታ ማለትም ደብረ ሊባኖስን የጨዋታ የተድላ ቦታ እናደርጋታለን በማለት በወቅቱ ማንንም አልሾምም ብለው ነበረ። አያይዘውም በዚሁ በሹመት ሽኩቻ ምክንያት ወደፊት የሚፈጠረውን ነገር በመንፈስ ቅዱስ መነጽርነት አይተው የሚከተለውን ትንቢት ተናግረዋል።
እውነት እውነት እላችኋለሁ በመጨረሻው ዘመን ደጋጎች ሰዎችን ክፉዎችና ተሳዳቢዎች የሚያደርጉ፣ ሐሰተኞችና ዋዛ ፈዛዛ የሚወዱትን ደጋጎች የሚያደርጉ ሰዎች ይመጣሉ። በመጨረሻው ዘመን ኃጥአን በጻድቃን ይመሰላሉ፣ ጻድቃንን ኃጢአተኞች ያደርጓቸዋል፣ ጻድቃንን ኃጢአተኞች ያደርጓቸዋል። በዚያን ዘመን እውነተኞቹ መምህራን አይሾሙም። ኃጢአተኞች መማለጃ ሰጥተው ወሬ እያቀበሉ ይሾማሉ። እንደ እባብ ክፉ ነገርን ለማድረግ ፍላጻቸውን ያሾሉ ደጋግ ሰዎችን በነገር ያጠፏቸው ዘንድ በእውነት ንጹሕ የሆኑትን ሰዎች አመፅን በተመላ አንደበታቸው ሹመትን ከመውደድ የተነሳ በቅናት ያጠፏቸዋል። በዚያን ዘመን መጻሕፍትን የሚያውቁ አይሾሙም። ነገር ግን ነገርን የሚያመላልሱና የሀገሮችን ቋንቋ የሚያውቁትን ከመኳንንትና ከነገስታት ዘንድ ሄደው ነገርን የሚሰሩትን ሰውን የሚያጣሉትን በአመፅ ሹመትን የሚያገኙ ብቻቸውን ይሾማሉ እንጂ ደጋጎች አይሾሙም። በሚመረጡበትም ጊዜ ከአባታቸው ከሰይጣን ጋር ሆነው እገሌ መጻሕፍትን ያውቃል፣ እገሌ የዚህን ቋንቋ ያውቃል እያሉ ይሾማሉ። ያን ጊዜም አመፅ ይበዛል፣ ፍቅር ትጎድላለች። ከእኔ በኋላ የሚሆነውን እነሆ ነገርኳችሁ፣ ይህንንም አውቃችሁ በልቦናችሁ ያዙ ብለው አባታችን እንደተናገሩ በገድላቸው ላይ ይሄ ስለ ዘመኑ በእውነት በዘመናችን ያለውን የሹመት ስርዓት ቁልጭ አድርገው አስቀድመው የተናገሩበት ነው እና በዚህ በእውነት አምላካችን እንደው አሁን ግዝትስ ሳይኖረው ይቀራል ብላችሁ ነው እንዳልተጻፈም ይሆናል እንጂ እና በእውነት በእነ አቡነ ፊልጶስ ጸሎት ሀገራችንን ቤተ ክርስቲያናችንን ሰላም ያደርግልን። በመጨረሻ እስቲ አባታችን አቡነ ፊልጶስ ጌታችን የገባላቸውን ቃል ኪዳን ከዚሁ ገድላቸው ላይ ላንብብላችሁና ተአምራታቸውን በንባብ አሰምቻችሁ መጨረስ ነው የሚሆነው። ጌታችን የገባላቸው ቃል ኪዳን ገድልህንና ስለ እኔ የታገስካቸውን መከራዎችህን በሙሉ የጻፈውን ከሁላቸው ከቅዱሳን ከሰማዕታት ጋር በሰማያዊት ኢየሩሳሌም በወርቅ ቀለም ለዘላለሙ ስሙን እጽፈዋለሁ። ስጋህ ከተቀበረበት ቦታ ይቅርታዬና ቸርነቴን አደርጋለሁ። መቃብርህ የበረከት ቦታ ትሆናለች። በስምህ የሚለምኑኝን ተአምራት ያደርጋሉ ብሏቸዋልና እንግዲህ በስምህ የሚለምኑኝ ሁሉ ተአምራት ያደርጋሉ ስላላቸው ነው። ቅድም እንደነገርኳችሁ እነዛ የገጠር ነዋሪዎች በስማቸው እሳትን ማታ አንድደው እስከ ጧት ድረስ ይነድ ነበር በአቡነ ፊልጶስ ስም ብለው የተጣደውም ሳያር ይገኝ ነበር ይላል በነጋታውና አንበሳም ላምን አይበላም አራዊትም እንስሳትን አይነካም ነበር በአቡነ ፊልጶስ ስም በወቅቱ እየተገዘተ ይላል እና ታሪካቸው እጅግ ድንቅ ነው በእውነት። ሌላው እስቲ ከተአምራታቸውን ላንብብላችሁ። ተአምሪሁ ለአቡነ ፊልጶስ ጻዲቅ ወሰማዕት ጸሎቱ ወበረከቱ ትኩን ምስሌነ ለዓለመ ዓለም አሜን። ጻድቅና ሰማዕት የሆነው አባታችን ፊልጶስ ያደረገው ተአምር ይህ ነው። በጸሎቱ የምትገኝ በረከቱ ከሁላችን ጋር ትኑር ለዘላለሙ አሚን። ወዳጆቼ ሆይ ስሙ። ይህ አባታችን ፊልጶስ ከስደት ከተመለሰ በኋላ አንዲት ያማረች መሰወሪያን ሰራ። ይህችውም የጸሎት ቤት ናት። በውስጧም ባህታዊ ሆኖ ብቻውን ሳለ ከንጉሱ ዘንድ የሚጠራው መልእክት መጣ። ሲወጣም ልጆቹን ልጆቼ ሆይ ስሙ፣ አሁንም የበጎ ነገር ጠላት በቤተ ክርስቲያን ሹመት ላይ ስደትን አስነሳ። እነሆ እኔ ብሞት ብሰደድም የእግዚአብሔር ፈቃድ እስኪፈጸም ድረስ ይህችን መሰወሪያ በጥሩ ሁኔታ ጠብቋት፣ ከተመላለስኩባትም በውስጧ የተደረገውን ተአምር እነግራችኋለሁ አላቸው። ስለዚህም ይህቺ መሰወሪያ የሚስጥር ሳጥን ትባላለች። አባታችን ፊልጶስም ወደ ንጉሱ ከሄደ በኋላ ከዕለታት በአንደኛው ቀን አንድ ሰው ወደዚች ዋሻ ውስጥ ጥቂት ስንዴ አስቀመጠ። በማግስቱም ስንዴው እስከ አፉ ሞልቶ አገኘው። ቅዱሳንም ይህን ታላቅ ተአምር ባዩ ጊዜ እርስ በርሳቸው ይህ ድንቅ ስራ ምንድን ነው? አባታችን ልጆቼ ከተመለስኩላት በውስጧም የተደረገውን ታላቅ ተአምር እነግራችኋለሁ ያለን እነሆ ዛሬ አወቅን። ጌታችን ኢየሱስ ክርስቶስ አባታችን ፊልጶስን ይጎበኘው ዘንድ ወደ እርሷ ውስጥ እንደገባ ዛሬ አወቅን። ስለዚህም ይቺ ቤተ ክርስቲያን ይቺ ቤት የበረከት ቤት ሆነች አሉ። ከዚያችን ቀን ጀምሮ ለቅዱሳን ልማድ ሆነላቸው። የስንዴ ጎተራም አደረጓት። ዘወትርም ስንዴውን ትሞላላቸው ነበረ። እንደዚሁም ሆነች። እህላቸው ካለቀባቸውና አጸባ ከሆነባቸው በኋላ እግዚአብሔር በዋሻ ሞልቶ ዘወትር ይሰጣቸው ነበረ። እህላቸውንም ወደ ዋሻው ሲያገቡ ሞልቶ ተርፎ ይገኝ ነበር። ህዳር 18 ቀንም በአባታቸው በሐዋርያው በአቡነ ፊልጶስ በዓል ቀን የአባታችን የዮሐንስ ከማ መጋቢ እነሆ እህል አልቋልና ምን እንበላለን አለው። አባታችን ዮሐንስ ከማም ይህም በሰማ ጊዜ ልጄ ሆይ ምን እንበላለን አትበል፣ ከቀድሞ ከአባቶቻችን ጀምሮ እስከ ዛሬ ድረስ የእርሻ እህል ምግብ የሆነን አይደለም፣ እግዚአብሔር የዕለት ተዕለት ሲሳያችንን ይሰጠናል እንጂ። አሁንም ሂድና የአባታችን የፊልጶስን ዋሻ እያት፣ እግዚአብሔር ዘወትር በእርሷ ስንዴን ሞልቶ የሚሰጠን ስለሆነ አለው። በሄደም ጊዜ በዋሻዋ ውስጥ በእርሷ ዘንድ ምንም ምን እንዳልነበረ በውስጧም ስንዴ ሞልቶ በአፉ እየተንጠባጠበ አገኘ። የዋሻውንም ተአምር ያዩና ከእህሏም የበሉ ሁሉ ይነግሩን ዘንድ አባቶቻችንና ሊቃውንቶቻችን አባታችን ፊልጶስ እንዴት እንዳኖረባት በጠየቅናቸው ጊዜ ይህንን ነገሩን። አባትህን ጠይቀው ይነግርሃል፣ ሊቃውንቶችህንም ጠይቃቸው ያስተምሩሃል ተብሎ እንደተጻፈ። አባታችን ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ጻድቅና ሰማዕት የሆነው አባታችን ፊልጶስ ያደረገው ተአምር ዳግመኛም ይህ ነው። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ከዕለታትም በአንደኛው ቀንም ከአረማውያን ወገን የሆነ አንድ ሰው አባታችን ፊልጶስን ይነድፈው ዘንድ ቀስቱን ገተረ። ቅዱስ አባታችንም በመስቀል ምልክት አማተበበት። ያን ጊዜም የአረማዊ ከሁለት ተሰንጥቆ ሞተ። አባታችን ፊልጶስንም ከዚያ ከግዞት መለሱት። እንደ ቀድሞውም እምቢ ባለ ጊዜም ዳግመኛ በዝዋይ ባህር መካከል ወዳለ ደሴት በግዞት ሰደዱት። እጆቹና እግሮቹንም አሰሩት። በዚያም የአረማዊውን ልጅ ጋኔን አስወጣ። ያም አረማዊ ጋኔን ከልጁ ሲያስወጣ ባየው ጊዜ ከቤተሰቦቹ ጋር በአባታችን በአቡነ ፊልጶስ እጅ ተጠመቀ። ከዕለታትም አንደኛው ቀን ላይ አንድ አረማዊ አባታችን ፊልጶስን ሊወጋው በወደደ ጊዜ ጻድቁ በመስቀል ምልክት አማተቡ። በዚያን ጊዜም ወድቆ ሞተ። ከዚያም መለሱት። ዳግመኛም ወለቃ ወደሚባል ሀገር አሳደዱት። በዚያም ቤተ ክርስቲያንን ሰራ። የማይቆጠሩ ብዙ ድንቅ ድንቅ ተአምራትንም አደረገ። የሀገሩ ሰዎችም ይህንን ባዩ ጊዜ ሰገዱለት። ይህችም ቦታው መሀል ሰገድ ተባለች። ሰማዕት ጻድቅ ሰማዕት ለሆነው ለአባታችን ፊልጶስም በዚያ ያልሰገደ ማንም አልነበረም። በዚያ 2 ዓመትም ተቀመጠ። ከዚህም በኋላ ከግዞቱ ተመለሰ። ዳግመኛም ንጉሱ በሃይማኖት ከእርሱ ጋር አንድ ይሆን ዘንድ ሸነገለው፣ ብዙ ገንዘብም ሰጠው። አባታችንም ከንጉሱ ጋር አንድነትንና ገንዘብ መቀበልን እምቢ ባለ ጊዜ ገንዘቡን ከአቡነ ፊልጶስ እግር በታች ያኖሩት ዘንድ ንጉሱ አዘዘ። አባታችን ግን ገንዘቡን አላየውም። በእርሱ ዘንድም እንደ ጥራጊ እና እንደ ጉድፍ ቆሻሻ ሆነ እንጂ ክርስቶስን ያገለግለው ዘንድ ይህንን ዓለም ፈጽሞ ንቋልና። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ዳግመኛም አባታችን አቡነ ፊልጶስ ያደረጉት ተአምር ይህ ነው። ከዕለታት በአንደኛው ቀን የአባታችን የትውልድ ሀገሩ ሰዎች እንደ ልማዳቸው ለጠንቋይ ሲሰግዱ ሄዱ። እርሱ ግን እንዴት እንደሚሰግዱ ለማየት ከእነርሱ ጋር ሄደ። ያም ጠንቋይ በወንበሩ ላይ ከእሳት መካከል ተቀመጠ። ብረቱንም በእሳት አግለው በጉጠት አውጥተው ሰጡት። እርሱም አንድ ጊዜ በእጁ ይቀበላቸዋል፣ አንድ ጊዜም በምላሱ ይልሰዋል። ይህንንም የምትሃቱን ኃይል ባዩ ጊዜ ጋድ ጋድ እያሉ ይሰግዱለት ጀመረ። ያን ጊዜም አባታችን ፊልጶስ በሥላሴ ስም በእነርሱ ላይ አማተበ። ያን ጊዜም የጠንቋዩ ጋኔን ሸሸ። ያ ጠንቋይም በእሳት ተቃጠለ፣ አመድም ሆነ። የሀገሩ ሰዎች ግን ይህንን አይተው እጅግ ደንግጠው ወደ ካህን ሄደው በአቡነ ፊልጶስ ተአምር አቡነ ፊልጶስም ወስዶ ወደ ቤተ ክርስቲያን ወስዶ በካህን እጅ አስጠመቃቸው። ዳግመኛም ከጠንቋዩ ልጅ ጋኔንን አስወጣ። አባቱንም ከልጁና ከቤተሰቡ ጋር ክርስቲያን አደረጋቸው። በአባቱ ቤትም ድንቅ ድንቅ ተአምራትን እያደረገ አደገ። አጋንንትንም እያስወጣ ሕሙማንንም ሁሉ እየፈወሰ 15 ዓመት ኖረ። ጸሎቱ በረከቱ ከሁላችን ጋር ይሁን አሚን። ከዕለታትም በአንደኛው ቀን የሌሊት እኩሌታ በሆነ ጊዜ የእግዚአብሔር መልአክ አቡነ ፊልጶስን ጠራውና እንዲህ አለው። በጠዋት ተነስተህ ወደዚች ሀገር ወደ ምስራቅ የአንድ ቀን መንገድ ሂድ። በዚያም ስሙ ተክለ ሃይማኖት የተባለ የእግዚአብሔር ሰው ታገኛለህ። እርሱም የምንኩስና ልብስ ያለብስሃል አለው። ይኸውም የመላእክት አስኬማ ነው። በሄደም ጊዜ አቡነ ተክለ ሃይማኖትን አገኘው። በእርሱም ዘንድ የቅዱሳንን ገድል እየተማረ 3 ዓመት ኖረ። ከዚህም በኋላ የመላእክትን ልብስ አለበሰው። እርሱም የምንኩስና ልብስ ነው። ከዚህም በኋላ ቅስናን ተሾመ። የክህነት አገልግሎት በሚሰጥበትም ጊዜ መላእክት ይላላኩት ነበረ። በታቦቱ ፊትም በብርሃን ሰረገላ ይቆም ነበር። አባታችን ተክለ ሃይማኖትም ሊያርፍ በቀረበበት ጊዜ የመንፈስ ቅዱስ ልጆቹ አባታችን ሆይ ካንተ በኋላ ማን አባት ይሆነናል አሉት። እርሱም መቆየትስ ብዙ ዘመን አይቆይም፣ ነገር ግን እስከዚያው ኤልሳ አባት ይሆናችሁ አላቸው። ዳግመኛም መልእክቱን እንደሚልክላቸው አውቆ ስለ አቡነ ፊልጶስ አላነሳላቸውም። አባታችን ተክለ ሃይማኖትም ባረፈ ጊዜ አቡነ ፊልጶስ ተሾመ። ከአባቱም ስርዓት ወደ ቀኝም ወደ ግራም አላለም። ከቆመም አልተቀመጠም። ከተሾመም ጀምሮ ወደ ውጭ አልወጣም። እርሱም ስለ አባታቸው ሞት እያለቀሱ 3 ወር ያህል ከቆዩ በኋላ የሞተው ሰው ተነስቶ አባታችን ተክለ ሃይማኖት ኤልሳ ወደ እኔ ይምጣ፣ ፊልጶስ በወንበሬ ይቀመጥ ሲል ወደ እናንተ ልኮኛልና አላቸው። ከዚህም በኋላ በሶስተኛው ቀን አባታችን ኤልሳን በመስኮት አቅጣጫ በተመለከቱት ጊዜ አርፎ አገኙት። ያም ዲያቆን ከሞተ በኋላ ተነስቶ እንደተናገረ ዛሬ እኛ መታሰቢያውን የምናደርግለት ንዑድ ክቡር አባታችን ፊልጶስ በአባቱ ወንበር ተሾመ። ከአባቱ ከተክለ ሃይማኖት ስርዓትም ወደ ቀኝም ወደ ግራም አላለም። በስራውና በአነጋገሩ እንደ እርሱ ሆኖ የጸና ሆነ እንጂ። ጸሎቱ በረከቱ ከሁላችን ጋር ትኑር ለዘላለሙ አሚን። ዳግመኛም አባታችን አቡነ ፊልጶስ ወደ ንጉሱ አምደ ጽዮን በደረሰ ጊዜ ዮሐንስ ሄሮድስን የወንድምህን ሚስት ልታገባ አይገባህም ብሎ እንደገሰጸው የአባትህን ሚስት ልታገባ አይገባህም በማለት አባታችን አቡነ ፊልጶስ ንጉሱን ገሰጸው። ከሰራዊቱም አንዱ ይህንን በሰማ ጊዜ ቆቡ ከራሱ እስኪወርድና ከአፉ እና ከአፍንጫው ብዙ ደም እስከሚፈስ ድረስ በጥፊ በጥፊ መታው። ዳግመኛም ንጉሱ በጅራፍ ይገርፉትና ይመቱት ዘንድ አዘዘ። የጎድን አጥንቱም እስከሚታይ ድረስ ገረፉት። ስጋውም ሁሉ ከቆዳው ጋር ተገፈፈ። ደሙም እሳት ሆኖ ነደደ፣ እስከ ደመናም ድረስ ደረሰ። ንጉሱም ከእሳት ያመልጥ ዘንድ ሸሸ። ዳግመኛም እንደ ሕፃን ራቁቱን አቆሙት። በንጉሱም አዳራሽና በገበያውም መካከል እጁን የኋሊት አስረው እየገረፉ አዞሩት። ከእርሱ መካከልም በጥፊ የሚመታው ነበረ። ንጉሱም ጺሙን ይነጩት ዘንድ አዘዘ። ንጉሱም መርቅያን በዲዮቅልጥያኖስ ላይ እንዳዘዘው በእርሱም ላይ የሚናከሱ የቤት እንስሳት ውሾችን ላኩበት። በግርፋት የተቀረፈውንም የስጋውን ቆዳ ይነጩት ዘንድ ውሾችን በእነርሱ ላይ ሰደዱ። ነገር ግን በእጁ መባረክ ማማተብ ባልተቻለው ጊዜ በእነርሱ ላይ በእግሩ ባረከ፣ አማተበ። ውሾቹም ለእርሱ ሰገዱ። ደሙም እሳት ሲሆን ውሾቹ ሲሰግዱለትም ባዩ ጊዜ ብዙዎች አባታችን ፊልጶስን ሴቶቹ፣ ወንዶች፣ ሽማግሌዎችም ሕፃናትም ተከተሉት። ሰወን በሚባል ሀገርም ሰማዕት ሆኑ። ከእነርሱም መካከል አንድ ሕፃን ይዘው ወደ ንጉሱ አቀረቡት። ንጉሱም ባየው ጊዜ ስለ ውበቱ ወደደው። ታሳድገውም ዘንድ ለንግስቲቱ ሰጣት። ይበላ ዘንድም ምግብን በሰጠችው ጊዜ ሕፃኑ ግን እኔ አልበላም አላት። ንግስቲቱም የማትበላ ስለምንድን ነው አለችው። ሕፃኑም ንጉስ እናቱን ስላገባ ነው፣ በአንቺ እጅ አልበላም አላት። ይህንንም ሰምታ ይህንን የሚያህል ትንሽ ሕፃን እንደዚህ የዘለፈኝማ በሰማይ እንዴት ይሆን? አሁንም ከዛሬ ጀምሮ ከንጉሱ ጋር አልተኛም አለች። ንጉሱም ይህንን በሰማ ጊዜ ቁጣ በእርሱ ላይ ሞላበት። ሰውነቱም ሁሉ በግርፋት ባለቀ ጊዜ ወደ ትግራይ ሀገር አባታችንን ሰደዱት። እንደ ሐዋርያው ቶማስም የስጋውን ቆዳ ተሸክሞ ሄደ። ከልጆቹ መካከል 21 መነኮሳት፣ 14 የሴት መነኮሳያት ከእርሱ ጋር ነበሩ። ከንጉሱ መልእክተኞችም አንዱ አንዲት ዓይኑ የታወረች ነበረ። የአቡነ ፊልጶስን የስጋውን ቆዳ በዳሰሰ ጊዜም እንደ ሁለተኛዋ በራችለት፣ ዳነችም። ጎባጣ የነበረች የተንቤን ሹም ልጅንም በስጋው ቁስል ፈወሳት። በትግሬ ምድርም ድንቅ ድንቅ ተአምርን ሲያደርግ 3 ዓመት ከቆየ በኋላ ንጉሱ ሞተ። በእርሱም ፋንታ ልጁ ነገሰ። አባታችን አቡነ ፊልጶስንም ወደ መንበሩ መለሰው። እርሱም ድጋሚ እስኪያሳድደው ድረስ አባታችን አቡነ ፊልጶስም በዚያ ሰነበተ። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ጻዲቁና ሰማዕቱ አባታችን አቡነ ፊልጶስ ዳግመኛም ያደረጉት ተአምር ይህ ነው። ጸሎታቸው በረከታቸው ከሁላችን ጋር ይሁን አሚን። ከዚህም በኋላ በትግራይ ሀገር ሳሉ በዚያ ጠንቋይ ልጅ ላይ የሰይጣን መንፈስ ገባ። በመዓልትና በሌሊትም ይጮህ ነበረ፣ ጥርሱንም ያፋጫል። እናቱም አልቅሳ ለጻድቁ አባት ነገረችው። እንዲህም አለችው፣ ጌታዬ ሆይ ልጄ አብዷልና ምን ላድርግ? ነገር ግን ልጄን ይፈውሰው ዘንድ ልጅህን ማልደው ማዳኑን ይችላልና ፈጣሪው ታላቅ ነውና እርሱም እስኪ ንገሪኝ፣ ባልሽን በምን ገደለው? በበትር ገደለው ነው ወይንስ በድንጋይ መታውን? እሱ ምን እንዳደረገው እስኪ ንገሪኝ አላት። እርሷም በበትር እንዳልሆነ በጦርም እንዳልሆነ የዚህ ሕፃን አምላክ ምስክሬ ነው። ጌታዬ ሆይ እነሆ እኔ እነግርሃለሁ። እንደ ልማዳችን ታላቅ እሳት አንድደን በእሳቱ ላይም በረረ። ሰዎችም ይሰግዱለት ዘንድ መጡ። ሁሉም ሲሰግዱለት ይህ ልጅ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብሎ ጮኸ። ያን ጊዜም ደንግጠን በምድር ላይ ወደቅን። እንደሚያስደነግጥ መብረቅና ነጎድጓድም መሰለን። ይህም ቃል ከአፉ በወጣ ጊዜ ባሌ ጠፋ፣ የሆነውንም አላወቅንም። በእሳት ውስጥም ድምፁ አልተሰማም፣ ተዘጋ እንጂ። እሳቱም በጠፋ ጊዜ አየሁ፣ ከትንሽ አካል በቀር ከአጥንቶቹ ምንም አላገኘሁም፣ አመድ ሆኗልና። ስለ አባቱ መጥፋትም ይህ ደዌ ልጄን አገኘው። ነገር ግን የእኔን አገልጋዩን ልመና ቸል እንዳይል ልጅህን ማልድልኝ አለችው። ያን ጊዜም አባቱ ልጁን ጠራው፣ ወደ እርሱም መጣ። ልጄ ሆይ እግዚአብሔር በርኩሳን መናፍስት ላይ የሰጠህን ስልጣን ሳላውቅ በከንቱ ገርፌሃለሁና ይቅር በለኝ። አሁንም ይህችን ሴት ጋኔን የያዘውን ልጇን ታድንላት ዘንድ ትለምንሃለች፣ በሌሊትና በመዓልት ይጮኻልን ብላለችና አለው። አሁንም ሄደህ ልጁን እርጭላት፣ ስለ እግዚአብሔር ብለህ ልመናዋን ቸል አትበል አለው። ጻድቁ ፊልጶስም አባቱን እሺ እንዳልክህ ይሁን አለው። ዳግመኛም ያችን ሴት ልጅሽን እንደሚያድንልሽ በእግዚአብሔር ልጅ አንቺ ታምኛለሽን? አላት። በፍጹም ልቦናዋ ጌታዬ ሆይ አዎ አምናለሁ አለች። ልጄን አድንልኝ አለችው። ጻድቁም የሴቲቱን እምነት ባየ ጊዜ ከእርሷ ጋር ወደ ቤቷ ሄደ። ልጁንም እየጮኸ ጥርሱንም እያፋጨ የራስ ጸጉሩን በእጁ እየነጨ አገኘው። ያን ጊዜም በእርሱ ላይ በመስቀል ምልክት አማተበ። የእመቤታችን ማርያምንም የጸሎት መጽሐፍ አነበበ። ማንበቡንም በፈጸመ ጊዜ እመቤቴ ሆይ ልመናዬን ስሚኝ፣ ኃጢአተኛ ባሪያሽንም በዚህ ሰዓት ከተስፋዬ አታሳፍሪ ብሎ ጸለየ። ስለ እኔ አይደለም ይህ መጽሐፍ ከተነበበችበት ቦታ ርኩስ መንፈስ መቅረብ አይችልምና እያለ ይህንን መጽሐፍ ስለተናገረው ቃል ኪዳንሽ ነው እንጂ እንዲሁም ይህንን ልጅ በጸሎትሽ ከርኩሳን መናፍስት አድኚው ብሎ ጸለየ። ይህንንም ከጸለየ በኋላ ጻድቁ አባታችን ፊልጶስ በአብ በወልድ በመንፈስ ቅዱስ ስም ርኩስ መንፈስ ከዚህ ሰው ላይ ውጣ እያለ ረጨው። ያን ጊዜም እንደ ውሻ ጮኸ። ርኩስ መንፈስም ከሕፃኑ ተለይቶ ወጣ። ከዚያን ጊዜ ጀምሮ በዚያች ሰዓት ሕፃኑ ዳነ። ይህንም ነገር በጎረቤቶቹና በዘመዶቹ ሁሉ ዘንድ የአብርሃም ልጅ ጠንቋይን እንደገደለ የጠንቋይቱንም ልጅ ከያዘው ጋኔን እንደፈወሰው ተሰማ። ሲነጋም ያችን ሴት ወደ ቤተ ክርስቲያን ወሰዳት። ካህኑም ከልጇ ጋራ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብሎ አጠመቃት። ከዚህም በኋላ ጻድቁ ድውያንን ይፈውስ ጀመር። አጋንንትንም በእርሱ ላይ ባደረ በመንፈስ ቅዱስ ኃይል ያወጣቸው ነበረ። እንደ ውሻ፣ እንደ ጅብ፣ እንደ እሪያ እየጮሁ አጋንንት ይወጡ ነበር። የእመቤታችን የማርያምን ጸሎትንም ማለት ሰኔ ጎልጎታንም በእነርሱ ላይ በደገመ ጊዜ ሁሉም ሕመምተኞች በእግዚአብሔር ፈቃድ ይድኑ ነበር። ጠንቋዮቹም ሁሉ ፍርሃት ያዛቸው። የሚያሟርቱትንም በቀናች ሃይማኖት ሆነው እግዚአብሔርን ወደ ማወቅ ይመልሳቸው ነበር። በጧትና በማታም በመዓልትና በሌሊትም ወደ ቤተ ክርስቲያን ይገሰግስ ነበር። ለቤተ ክርስቲያንም እንደ ዓይኗ እንደ ጆሮዋ ሆኖ ለእግዚአብሔርና ለሰው የሚያገለግል ሆነ። ስለ ፍጥረታትም ሁሉ ለሰዎችና ለእንስሳት ያዝን ነበር። ባል ለሌላቸውና ለሙት ልጆችም ችግራቸውን ይፈጽምላቸው ነበር። ሁሉም ሕሙማንና ያዘኑ ሁሉ ወደ እርሱ ይመጡ ነበር። እርሱም በትሕትና ያናግራቸው፣ ከችግራቸውም ይረዳቸው ነበረ። በተሰበረ ልብም ይታዘዛቸው ነበር። ፈቃዳቸውንም ሁሉ እንዲሁ ይፈጽም ዘንድ ከአባቱ ፈቃድ ይጠይቅ ነበር። ያዘነውንም ያጽናናው፣ የተራቆተውንም ያለብሰው ነበር። የተራበውንም ያበላዋል፣ የተጠማውንም ያጠጣዋል። ለሁሉም ለትልቁም ለትንሹም በሚሻው መጠን ልክ መልካም ያደርግ ነበር። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። እሺ ይቅርታ፣ በትግራይ ሀገር ያልኳችሁ የዚህኛው የመጨረሻው ተአምር ላይ ይሄ በልጅነታቸው ያደረጉት ነው። የመጨረሻው ተአምር የማነብላችሁ በሀገረ ትግራይ እንግዲህ በስደት ወደ ተንቤን ከሄዱ በኋላ በዛ ያለውን ነው። ልመናቸው ይደረግልን በረከታቸው ይደርብንና ጻድቁና ሰማዕቱ አባታችን ፊልጶስ ያደረጉት ተአምር ይህ ነው። ያን ጊዜም በትግራይ በስደት ላይ ሳሉ ጻድቁ ፊልጶስ በከበረች ጸሎቱ ኃይል የታመሙትን ይፈውሳቸው ጀመር። እግዚአብሔርም ልመናውን ሁሉ በቅጽበት ይሰማው ነበር። ድንቅ ድንቅ ተአምራትንም ያደርግለት ነበር። ለእርሱ ብቻም አልነበረም፣ በማመን ስሙን ለሚጠራ ሁሉ ተአምር ይደረግለት ነበር እንጂ። በዚያን ዘመንም በተንቤን ሀገር በእግዚአብሔር የሚታመን መኮንን ነበረ። እጅግ መልከ መልካም ልጅም ነበረችው። ከተወለደችም ጀምሮ ቀኝ እጇና ግራ እጇ እግሯም ሽባ ነበረ፣ መንቀሳቀስም አትችልም ነበር። የመልኳም ደምግባት ልዩ ነበረ። እርሷንምና የመልኳን ደምግባት ባዩ ጊዜም ብዙዎች የሀገር ሹሞችና ባለጸጋዎች ያጯት ነበር። ነገር ግን የአካሏን መጉደል ባወቁ ጊዜ ይተዋታል። እናትና አባቷም ስለ መልኳና ስለ ውበቷ እያደነቁ በአካሏ መጉደል ምክንያት ስለ ልጃቸው መታጨት አለመቻል ያዝኑ ነበረ። ልጃቸውንም ልጃችን ሆይ ሙሉ አካል ቢኖርሽ ኖሮ በእንደዚህ ባለው ውበትሽ የምድር ነገስታት ባጩሽ ነበር እያሉ ስለ እርሷ ያለቅሱላት ነበር። በዚህም ነገር እያዘኑ ሲኖሩ ያን ጊዜ ለአባቷ ለከበረው ለመኮንኑ አባቷ የአቡነ ፊልጶስን ዜና ተአምራቱን ነገሩት። እንዲህም አሉት፣ ስለ አንድ መነኩሴ ንጉሱን እንደተከራከረው በተከራከረውም በተቃወመውም ጊዜ ንጉሱ ከሸዋ ሀገር አስወጥቶ እስከዚህ እስከ ትግራይ ድረስ እንዳሳደደው አልሰማህምን? እነሆ ድውያንን ይፈውሳል። የእርሷን መዳን ከወደድክም ወደ እርሱ ውሰዳት፣ እርሱ ፈጥኖ ይፈውሳታልና አሉት። ንጉሱም ይህን በሰማ ጊዜ እጅግ ተደሰተ። እርሷም ቢፈውስልኝ የገንዘቤን እኩሌታ ሰጠዋለሁ አለ። ያም ሀገረ ገዥም እጅግ ሀብታም ነበረና ገንዘቡም ሁሉ ብዙ ነበር። ያን ጊዜም ተነስቶ ልጁን ተሸከመ። ከእርሱ ጋርም ለእግዚአብሔር ሰው የሚሆን እጅ መንሻን ያዘ። እርሱንም እየፈለገ መጣ። በክርስቶስ ስለማመኑ ከንጉሱ ተለይቶ የተሰደደው አባታችን ፊልጶስም ወዳለበት ቦታ ደረሰ። እነሆ ገሌ ከሚባል ገዳም አለ አሉት። ያን ጊዜም መኮንኑ ደረሰና ከውጭ ቆሞ መነኮሳትንም ወደ እርሱ እንዲህ ሲል መልእክት ላከ። አባቴ ሆይ፣ እግዚአብሔር ወደ አንተ ልኮኛል። እኔም ወደ አንተ ገባ ዘንድ ፍቀድልኝ። እኔ አገልጋይህ አንተን እየፈለግኩ ከሩቅ አገር መጥቻለሁና አባቴ ሆይ አማላጅነትህ ትደረግልኝ፣ የአገልጋይህንም ልመና ቸል አትበል ብሎ መልእክት ላከ። መነኮሳትም ለጻድቁ ፊልጶስ የመኮንኑን ገዢ መልእክት ነገር ነገሩት። እርሱም በየት ያውቀኛል? እኔ ድሃና ምስኪን ነኝና እኔን ከፈለገም ግን አምጡት አለ። ያን ጊዜም መኮንኑን አስገቡት። ጻድቁ አቡነ ፊልጶስንም ባየው ጊዜ ከእግሩ በታች ወድቆ ተባረከና ከፊቱ ቆመ። እንዲህም አለው፣ አባቴ ሆይ፣ ፊልጶስ የምትባል ከሸዋ ምድር ስለ ክርስቶስ ብለህ የተሰደድክ አንተ ነህን? አለው። አባታችን ፊልጶስም በትህትና ሆኖ በስምስ አዎ እኔ ነኝ፣ ነገር ግን ከእኔ ዘንድ ምን ትሻለህ? አለው። ያም ሰው አባቴ ሆይ፣ አማላጅነትህ ትደረግልኝ፣ ስለ አንተ በጸሎትህ ሕሙማንን እንደምትፈውስ የተቸገሩትን እንደምትረዳ ሰምቻለሁና አለው። አባታችንም እኔ ኃጢአተኛው ሕሙማንን የምፈውስ ሙታንን የማስነሳ እኔ ምንድር ነኝ? ነገር እኔ ሙታንን በማስነሳት ሕሙማንን በመፈወስ እንደ አምላካቸው የሆኑ ጴጥሮስ ወይንም ጳውሎስ ነኝን? እንደዚህስ ያለ ነገር የምትናገረኝ እኔ ኃጢአተኛና በደለኛ ነኝ። እኔ ምንድን ነኝ? እንደዚህስ አትበል አለው። ያም መኮንን ስለ ክርስቶስ ስም የተሰደድህ አንተም በእውነት እንደ ጴጥሮስና እንደ ጳውሎስ እንደሆንክ ሰምቻለሁ። እናንተ ቅዱሳን ግን ሙታንን ብታነሱም ሕመምተኞችን ብትፈውሱም እንደዚህ ትላላችሁ፣ ራሳችሁንም ታዋርዳላችሁ፣ ባልንጀራችሁንም ከፍ ከፍ ታደርጋላችሁ። ነገር ግን እኔ በጸሎትህ ታምኛለሁ፣ እግዚአብሔርም ስልጣንን የሰጠህ እንደሆነ አውቃለሁ፣ በጸሎትህ እርዳኝ አለው። ጻድቁ ፊልጶስም እንደ እምነትህ መጠን እግዚአብሔር ይርዳህ፣ ነገር ግን እግዚአብሔር በአገልጋዩ እጅ ምን እንዲያደርግልህ ትፈልጋለህ? አለው። መኮንኑም እነሆ እግዚአብሔር መልካም ልጅ ሰጥቶኝ ነበረ፣ የመልኳ ውበት ያማረ ነው፣ ብዙዎች መኳንንትም ስለ መልኳ ውበት ይፈልጓታል። እሷም ልምሾ መሆኗንም ባዩ ጊዜ ይተዋታል። ተሸክሜም ወደ አንተ አምጥቻታለሁ፣ እነኋት ከዚህ አለች። አባቴ ሆይ በተቻለህ እርዳኝ፣ በጸሎትም ታምኛለሁና አለው። ይህንንም ገጸ በረከትም ከእጅህ ከአገልጋይህ እጅ ተቀበል አለው። ያመጣውንም እጅ መንሻም የአንድ በቅሎ ጭነት የተሰለቀ በሶ፣ የአንድ በቅሎ ጭነትም ኑግ፣ የላምም ቅቤ፣ የሁለት በቅሎ ጭነት ዱቄት፣ የሶስት በቅሎ ጭነትም ማር፣ የ14 አህዮችም ጭነት እህል ነበር። ይህንንም ሁሉ ገጸ በረከት ለእግዚአብሔር ሰው አመጣለት። አባታችን ግን እንደሚበላ ሰው ተቀብሎ በስውር ለድሆች አካፈለው። እጅ መንሻውንም ከመኮንኑ ይቀበል ዘንድ ደቀ መዝሙሩን አዞት ተቀበለው። እርሱም ከቁስሉ አባታችን አቡነ ፊልጶስም ከዚህ በኋላ ከቁስሉ የፈሰሰውን ፈሳሽና በጨርቅ አሻሽቶ ሰጠው። ከተገረፈበትና ደሙ ከፈሰሰበት ጊዜ ጀምሮ እስከዚህ ድረስ ፈሳሹን ተቀብለው ስለሚፈወሱት ብዙዎች ሕሙማን ቁስሉ ገና አልዳነም ነበርና አስቀድመንም እንደተናገርነው እንደ ጳውሎስ ደም የሚፈውስ ሆነ። ስለዚህም ለመኮንኑ ልጅ ይህንን ውሰድና ልጅህን በኢየሱስ ክርስቶስ ስም ተፈወሺ፣ የምቀባሽ ይህ ፈሳሽም ስለ ክርስቶስ ምስክር፣ ስለ ሃይማኖት ጽናት የመገረፍ ደም ነው ብለህ ቀባት አለው። ይህንንም አለውና ሰጠው። ያን ጊዜም ያ መኮንን በልቡ ሁሉ ተማምኖ ወጣ። ልጁንም ጻድቁ እንዳስተማረው እየተናገረ ቀባት። ያን ጊዜም እጇና እግሯ ጸንቶ ያለ መንገዳገድ ቆመች። አባቷም ልጄ ሆይ እስኪ ሂጂ አላት። ቀንታም ሄደች። ያን ጊዜም መኮንኑ ለልጁ በሰማዕቱ በአቡነ ፊልጶስ ደም ፈውስ ስለተሰጠለት እግዚአብሔርን አመሰገነው። በነጋም ጊዜ መኮንኑ በበጎ ስራ ወደ ተጌጠ ወደ አቡነ ፊልጶስ ተመልሶ መጥቶ ከእግሩ በታች ወድቆ ሰገደለት። እንዲህም እያለ እነሆ እግዚአብሔር ሕመምተኞችን ትፈውስ ዘንድ ወደ እኛ ልኮሃል። እግዚአብሔርም በጸሎት ልጄን ፈውሷታል አለው። አባታችንም እንዲህ አለው፣ በጸሎት የተፈወሰች አይደለም፣ ስለ ሃይማኖትህ ነው እንጂ። ዳግመኛም ያ መኮንን አባቴ ሆይ ደቀ መዝሙርህን የምልክልህን ገጸ በረከት ያመጣልህ ዘንድ ወደ እኔ እንዲመጣ ላከው አለው። የከበረ አባ ፊልጶስም ለእኔ ምኔ ነው? ትናንት ያመጣኸው ይበቃኛል፣ እርሱም ለነዳያንና ለጦም አዳሪዎች ይሆናልና አለው። ያም ሰው እንዲህ አለው፣ ያመጣሁት ምንድን ነው? እኔ ልጄን ለፈወሰልኝ ሰው እስከ ገንዘቤ እኩሌታም ቢሆን እሰጣለሁ ብያለሁና፣ አሁንም እግዚአብሔር በከበረች ጸሎትህ ልጄን ከፈወሳት የምትፈልገውን እዘዘኝ፣ አሁንማ ምን ሰጠሁህ አለው። በዘበዘበውም ጊዜ ስሙ በኪሞስ የተባለ ደቀ መዝሙሩን አባታችን ላከው። ያን ጊዜም መኮንኑ ተደሰተ። ልጁንና ያንን ደቀ መዝሙርም ይዞ በደስታ ከእርሱ ጋር ሄዱ። ወደ ሀገሩም በደረሰ ጊዜ አገልጋዮቹ ተቀበሉት። ልጁንም በእግሯ ስትሄድ አዩአት። እነርሱም ሮጠው ለእናቷ ነገሯት። እናቷም በደስታ ዘለለች፣ ወጥታም ተቀበለቻት፣ አንገቷንም አቅፋ ሳመቻት። በዚያም መኮንን ቤትም ታላቅ ደስታ ሆነ። ልጁ እንደዳነች በሰሙ ጊዜ ብዙዎች የሀገር ሰዎችም ሊያዩዋት መጡ። ለድሆችና ለጦም አዳሪዎችም ታላቅ በዓል አደረገ። ከዚያም ለዚያ ደቀ መዝሙር ማረፊያውን በክብር አሳመረለት። በማግስቱም ለአባታችን ለጻድቁ ለአቡነ ፊልጶስ የሚገባውን እጅ መንሻ ላከለት። የአባታችን ጸሎታቸው በረከታቸው ከሁላችን ጋር ለዘላለሙ ጸንቶ ይኑር አሜን። በምልጃቸው ሀገራችንን ሰላም ያድርጉልን፣ ትንሣኤዋን ያቅርቡልን። የአጋንንት ማደሪያ የሆኑ ልቡሳነ ስጋ የሆኑ እነዚህን የረከሱ ላያችን ላይ የተጫኑብንን አጋንንቶችንም በእውነት በጸሎታቸው ያርቁልንና ኢትዮጵያን ሰላሟን ይስጡልን ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።